Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
مؤمنة إن كره منها خلقا አኽላቋን ቢጠላ ይችን ሴትዮ رضي منها آخرا أو قال غيره ሌላ ነገር ብዙ ነገር እሷን የሚወድባት ነገር ይኖራል። በአንድ ነገር ብቻ የሆነ ደካማ ጎኗን ማየት የለበትም። ሌላ ጥሩ ጎን አላት። ያንን ጥሩ ጎኗን በመልካሙ ነገር እያጣጣ እነዚህ ኢሞዎች እንግዲህ በጠበጡኝ፣ አላህ يهديهم بس። እና መልካም ጎኗን መጥፎ ጎኗን በመልካም ጎኗ አንድ እይታ ብቻ ማየት የለብንም። በአንድ angle ካየን እኛስ ማነን? እኛስ ማነንና እንዴ? በአንድ angle መታየት የለበትም። ብዙ angle መታየት አለበት። وبين المصطفى صلى الله عليه وسلم ما جبلت عليه المرأة من صفات ይላሉ። አንዲት ሴት በባህሪዋ ለምሳሌ በሲፋዋ ወይም በመልኳ ላታምረው ትችላለች፣ ወይም ደግሞ በጸባዋ ላታምረው ትችላለች። ዲኗ ደግሞ መልካም ይሆናል፣ ግን በዲኗ ብቻ ጠንካራ ትሆን። ሴት ልጅ ሊጠላት ሊፈታት የሚገባው አንድ ሰው ሶላት ስገጂ አላት፣ እምቢ አለች። ላስተምርሽ አላት፣ እምቢ አለች። ዲኗን ጠላች። ሙዚቃ ማዳመጥ፣ ሙሰልሰል ማየት ምናምን ምናምን በቃ የዲን ነገር ሺሻ መሳብ፣ ጫት መቃም ይሄ ከሆነ እዚች ጋር ኑሮም አያስፈልግም። ወንድም ከሆነ እንደዛው አያስፈልግም። እነዚህን አውልቆ መጣል ልክ እንዳሮጌ ልብስ ወለቅ አድርጎ ጣል። ምክንያቱም ለአላህ ስብሓነሁ ወተዓላ ያልሆነ ሰው ላንቺ አይሆንሽም። ለአላህ ስብሓነሁ ወተዓላ ያልሆነች ሴት ላንተ አትሆንም። ፈጣሪዋ መጀመሪያ ፈጣሪዋ ማወቅ አለባት። ይሄ ፈጣሪ አንቺ ቀልድ አይደለም። ረበል ዓለሚን ለኛ ያልወላልን ውለታ የለም። ወለን ተዑዱ ኒዕመተላሂ ላ ቱሕሱሃ አበደን አትቁጠሩ ነው የሚለው። ስለዚህ ይቺ ሴትዮ አንዳንድ ጎኗ ጥሩ ላይ ሆናት ይችላል። ግን ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም በዚች ላይ እስተውሱ ቢኒሳኢ በሴቶች ላይ መልካምን ተነጋገሩ፣ መልካምን ዋሉ፣ ጥሩ አድርጉላቸው፣ ጥሩ ሁኑላቸው እናንተ ፈኢነል መርአተ ኹሊቀት ሚን ድልዕን ሴት የተፈጠረችው ከዚህ ከግራ ሰንጠረዥ ነው። ከግራ ጎና አጥንት ጠማማው እንደዚህ ነው አይደለ? ይሄ ጠማማ ነው እንግዲህ ከእንደዚህ ነው የተፈጠረችው። شوفوا كيف ምሳሌያቸው ነቢዩ ዓለይሂ ሰላቱ ወሰላም من ضلع فإن الأعوج شيء من ضلع أعلاه ከጠማማው ጠማማ ደግሞ ከአጥንት ጠማማ የዚህ ነው የበላይ የጎን አጥንታችን ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። فإن ذهبت تقيمه كسرته ቀጥ አረገዋለሁ ብለህ የምትሞክር ከሆነ ተሰብረዋለክ። وإن تركته لم يزل أعوجا ብትተወው ጠማማ እንደሆነ ያገለግልሃል። فاستوصوا بالنساء ለሴት ልጅ መልካምን ተናገሩ። متفق عليه ይሄ የተስማሙበት ነው። يعني ቡኻሪና ሙስሊም ማለት ነው። وفي رواية المسلم በሙስሊም ብቻ የተዘገበ አለ ደግሞ قال إن المرأة خلقت من ضلع ይላል። ሴት ልጅ የተፈጠረችው ከጠማማው አጥንታቸው ካንዷ لن تستقيم لك ቀጥ አረጋታለሁ ብትል አታቆማትም። ጸባዋን ነገሩ አይደለም ነቢዩ ዓለይሂ ሰላቱ ወሰላም። አዎ አንዳንድ ጊዜ ደግሞ የሆነ ነገር አለ። እንደዚህ ሲባል ደግሞ ሴትን ዝቅ ማድረግ إن كيدكن ይላል። لا አይባልም። ሴት إن كيدكن የሆነችው በፍቅር ነው፣ በሙሐባ ነው። አሲያ እኮ ዩሱፍን ወዳ እኮ ነው إن كيدكن عظيم የሴት ልጅ በጣም ተንኮሏ ከባድ ነው የተባለችው እንጂ እንደ የሱፍ ወንድሞች ብዕር ውስጥ አልከተተችም እኮ ሴት አልገደለችም ወንድን በተአምር አትገልምም። ደግሞ ፍቅር ትወዳለች። ለፍቅር ብላ ግን ዩሱፍን ለማግኘት ያልፈነቀለችው ድንጋይ የለም። ግን ምን አለ? معاذ الله እኔ በጌታ እጠበቃለሁኝ አላት። ምክንያቱም هيت لك ስትለው ና ቶሎ ተዘጋጅቼልሃለሁ ስትለው በፍቅር አበድኩኝ ስትለው لا معاذ الله እኔ በአላህ እጠበቃለሁ ከእንዲህ አይነት ነገር ነው ይሄንን ፋሕሻ አልፈልግም አላት። አላህ ጠበቀው፣ እሱም በአላህ ተጠበቀ ማለት ነው። እና ሴት ልጅ ከይዷ በፍቅር እንጂ በመጥፎ ነገር አይደለም። ይህንን ስንል መጥፎነት ብቻ እንዳናስብ ማለት ነው። ሌላው ምንድነው ታዲያ? ፈኢን እስተምታዕተ የምትጠቀምበት ከሆነ የሆነ እስቲምታዕ የምታደርግ ከሆነ የምትጠቀምበት ከሆነ ይሄንን ጠማማ አጥንት بها በዛ ጉዳይ ላይ استمتعت بها وبها عوج ጠማማ እንደሆነ ትጠቀምበታለህ። ጥሜቱ አይጎዳህም። እንደዛው እንደ ጠማማነቱ ያገለግላል። አጥንታችን እያገለገለ አይደለም እንዴ? አዎ። ሴትም ልጅ ጠማማን ብትሆን መጥፎነት ቢኖራትም ሌላ ጥሩ ጎን አላትና ጥሩ ጎኗን መጥፎ ጎኗን በጥሩ ጎኗ ሸፍንላት ይላል አላህ Subhanahu Wa Ta'ala። ይሄ ሁላ ምንድነው? ፍች እንዳይመጣ ነው። ፍችን መከላከል ነው። ፍችን አላህ Subhanahu Wa Ta'ala አይፈልግም። وإن ذهبت تقيمه كسرته ያንን ቀጥ አደርጋለሁ ብለህ ካልክ ትሰብረዋለህ። ምንድነው መስበሩ? وكسرها الطلاق። ሱብሃንአላህ የሴት ልጅ መሰበሯ ምንድነው? ጦላቅ ነው። ጦላቅ ማለት ፍች ማለት ነው። አኺ እንግዲህ ወንዶችን አላህ Subhanahu Wa Ta'ala አቅላችንን ሙሉ ነው ወንድ፣ ሴት ልጅ አቅሏ ጎደሎ ነው። ይሄ اتفاق العلماء ያለበት ነገር ነው። ያም ደግሞ እውነትም ሴት ልጅ ብዙ ነገር የሚያደክማት ነገር አለ፣ አቅሏን የሚያደክም ነገር አለ። የወር አበባ ቢቆጠር በጣም ወሊድ ቢቆጠር በጣም የሴት ልጅ ደም የሚፈሰው በወሊድ ላይ የሚቆጠረው ቀልድ አይደለም። እኛ ግን አንዲት ቅንጣት ደም አትፈሰንም። አላህ Subhanahu Wa Ta'ala ደግሞ እኛን አቅል ከሴት አቅል በላይ አድርጎ ነው የፈጠረው። ያንንም እናያለን። እና ስለዚህ ምንድነው ነብዩ አለይሂ ሰላቱ ወሰላም ወንድ ልጅ ምን መሆን አለበት? ሐሊም መሆን አለበት። በጣም ታጋሽ መሆን አለበት ሚስቱ ላይ። ለሚስት መዋረድ ወንጀል አይደለም፣ ወንጀል አይደለም። አላህ Subhanahu Wa Ta'ala የሰጠው ኃላፊነት መወጣት ነው። እሱ ወላያት الأمور እኮ ነው። ለምሳሌ በአንድ መንግስት ስር ያሉ ማህበረሰቦች ብዙ ናቸው። ህዝብ ብዙ ነው። የዚህ ሁላ ህዝብ ኃላፊነት በሱ ላይ ነው ያለው። አንድ ሰው ደግሞ የሚስቱና የልጆቹ ኃላፊነት በሱ ላይ ነው ያለው። ይህንን ማወቅ አለበት። ጋብቻን መጀመሪያ አጅር ልናገኝበት ጋብቻን ኒያችን ማማር አለበት። ኒያችን አንደኛ አላህ Subhanahu Wa Ta'ala የፈጠረልን ሱና ለመጠቀም፣ ሁለተኛ የነብዩን ሱና ሐይ ለማድረግ፣ ሶስተኛ በሚስቴ አጅር አገኛለሁ ብሎ ማሰብ አለበት። አራተኛ ራሱን ከሐራም ተከላክሎ ከጀሃነም እድንባታለሁ ይህችን ሚስቴን ብሎ ማሰብ አለበት። ዝም ብሎ አይደለም። ይህችን ሴትዮ ከሐራም እከለከልባታለሁ፣ ሚስቴ ከሐራም ትጠብቀኛለች፣ ከዚና ከፋሒሻ ትጠብቀኛለች። ከዛ አጅር አገኝባታለሁ፣ እማጎርሳት፣ እማበላት፣ የምሰጣት ፈገግታ፣ እማስተዳድራት፣ ይሄ ሁላ ልጆች ትሰጠኛለች፣ ብዙ ነገር። የሴት ልጅ ውለታዋ ብዙ ነው። ታዲያ ወንድ ልጅ ምን መሆን አለበት? ሷቢር መሆን አለበት። ቢናደድ يعني كاظم መሆን አለበት። بل يكظم غيظه ንዴቱን ዋጥ ማድረግ አለበት። እሳት እየተፋች ስትመጣ እሱ ዝም ብሏት ከቤት መውጣት በቃ የበረደላት ጊዜ ሲመጣ ትተዋለች። ያን ጊዜ ያለውን ነገር ሁላ ትተው እሷ በሐሳብ ላይ ናት። ምን ነው እንደው ባሌ ምን ሊፈታኝ ነው ወይም እንደው ይለየኛል፣ እንደው ምን ነው ባልተናገርኩኝ፣ ጸጸት ውስጥ ነች እሷ። አያቅም እሱ ነፍስያ ጋር ጦርነት ይዛለች። ለምን ሴት ልጅ ብዙ ጊዜ ያጠቃቸዋል፣ ሸይጣን ይገፋቸዋል። እነሱ ላይ በጣም የሆነ ስራ ይሰራል። ይህንንም ጥንቃቄ ማድረግ አለ። ሐሊም መሆን አለበት፣ ካዚም መሆን አለበት፣ በጣም ገይዝ መሆን አለበት። በል የቅዚሙነ الغيظ ማለት ንዴታቸውን የሚውጡ በቃ ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ጊዜ ምን ሆነ፣ የሆነ ሰው መጣና አንተ ዑመር ሌባ ነህ፣ አንተ አትሰጥም፣ የሰው ሐቅ ትበላለህ፣ እንደዚህ እያደረክን አንተ አዳላ የለህም፣ ፍትህ የለህም አለና በጣም ሰደባቸው። እና የሆነ አማካሪያቸው ሰሐቢይ ነበረና ስሙ ጠፋኝ። ያ ሰሐቢይ አጎቱ ነው፣ ከገጠር መጥቶ ነው። ከዛ እንደዛ ሲላቸው ዑመር ጋር ውሰደኝ ብሎ እሱ መጥፎ ነገር ሲናገር ዑመር ብን ኸጣብን በጣም ሲሰድባቸው ንዴት ፊታቸው ላይ ዑመር ፊታቸው ይቀየራልና አየባቸው። ምን አላቸው ካላ አንድ አያ ብቻ ነው፣ والكاظمين الغيظ ብሎ ከዛ በኋላ والعافين عن الناس ብሎ ነገራቸው ማለት ነው። ከዛ የኔ ቁርአን አንቀጽ ሲቀራባቸው ዑመር ብን ኸጣብ በጣም ይሰበራል። ይሄን ሲላቸው እሳቸውም ንዴታቸው ዋጥ አድርገው ከዛ በኋላ የሚፈልገውን አድርጉለት ብለው ሄዱ። ምነው ንዴታችንን መዋጥ መቻል አለብን። ገይዛችንን በቃ መቆጣጠር አለብን። እንትን ማለት አለብን። እንደገና ደግሞ ሐሊም መሆን አለብን። አዛኝ መሆን አለብን። እንደገና እኛ ሙለይን መሆን አለብን። ሐታ አይደለም ለሚስት አላህ Subhanahu Wa Ta'ala ሙሳን ወደ ፊርዓውን ሲልከው ሙሳ አምባገነን ነው። ሙሳ ማነው? አፍወን ፊርዓውን አምባገነን ነው። ሙሳ ነብይ ነው።
ፊርዓውን በጣም አምባገነንነቱ ጌታ ነኝ የሚል ሰው ጋር ሲሄድ ምን አለው አላህ Subhanahu Wa Ta'ala? የፊርዓውንን አምባገነንነት እያየ ሙሳን ዓለይሂ ሰላም ወቁሉ ለሁ ቀውለን ለይነን፣ በቃ ለስላሳ ነገር ተናገሩ። ለምን? ለዓለሁ የኽሻ ወየርጅዕ ኢላ አላህ Subhanahu Wa Ta'ala፣ ወደ አላህ እንዲመለስ። አላህ Subhanahu Wa Ta'ala ለፊርዓውን ምን ተመኝቶለታል? ሸሃዳን አግኝቶ አላህን አምኖ ያን አምባገነንነቱን ጥሎ ወደ መልካም እንዲገባ ነግሮታል በሙሳ አማካኝነት። ወቁሉ ቀውለን ለይነን ለዓለሁ አን የተዘከር ወየኽሻ። በስ ያስታውስ፣ አላህ Subhanahu Wa Ta'ala ፈጣሪ እንደሆነ ያውቃል። አላህ Subhanahu Wa Ta'ala እኮ ወጃሃዱ ቢሃ ወስተይቀነት አንፉሱሁም የሚለው ውስጣቸው እያወቀ እኮ ነው። እነ ፊርዓውን አላህ Subhanahu Wa Ta'ala አምላክ መሆኑን እያወቀ እኮ ነው አነ ረቡኩም አልዓላ እያለ የሚያታላቸው። ስለዚህ አይደለም ለሚስት አላህ Subhanahu Wa Ta'ala ለነዛ ለአምባገነኖች መልካምን ተናገሯቸው ይላል። ስለዚህ ሪጃል፣ አንተ ሪጃል ነህ፣ እኔ ሪጃል ነኝ። ምን ይላል አላህ Subhanahu Wa Ta'ala? الرجال قوامون على النساء أي جميع القوام ምንድነው? وهو من يقيم على شيء راعية وجماعة وإصلاح። ሴት ልጅ በመቆጣጠር በአጠቃላይ በሴት ልጅ ጉዳይ በማንኛውም ጉዳይ ከትንሿ እስከ ትልቋ ድረስ እሷን መቆጣጠር፣ እሷን ተርቢያ ማድረግ፣ እሷን ማስተማር፣ እሷን መግራት፣ ካጠፋች እሷን ወደ መልካም መመለስ የወንድ ልጅ ኃላፊነት ነው። አለ ኒሳ በሴቶች ላይ አንተ ነህ ኃላፊነት የተሰጠህ፣ እኔ ነኝ ኃላፊነት የተሰጠኝ። ለምንድን ነው? ቢማ ፈደለ ላሁ ባዕዱሁም አላ ባዕድ፣ አላህ ስብሓነሁ ወተዓላ ከፊላችሁ በከፊላችሁ ባበላለጣችሁ ሁኔታ ነው። ለምንድን ነው ይሄ? ቢአነ ጀዐለ ሪጃል አክመለን ፊ ዐቅሊሂ፣ አቅሉን ሙሉ አደረገው አላህ ስብሓነሁ ወተዓላ። አቅሉን ሙሉ አድርጎ ምን አደረገው? ወዲነሁ ወበደነሁ ፈሱልሕ ዐለ ሪጃል፣ ዲኑም ሙሉ ነው። ሶላት ሀይዳ ያቋርጠው ምን ወሊዳ ያቋርጠው ሶላቱ ሙሉ ይሰግዳል። ከዛሳ አካላቱም ደግሞ መጥፎን ነገር ይቋቋማል። ድካምን፣ እንግልቱን፣ ማንኛውንም ነገር ይችላል። የመቋቋም ባህሪ አለው። ስለዚህ ሪጃል አቅሉም ሰውነቱም የተሟላ መርሐባ። እና ስለዚህ ምንድነው አላህ ባበላለጠ ነገር ላይ እንበላለጣለን። እኩል ነን አትበሉ እንደ ካፊሮች። እኛ ከወንድ እኩል ነን አትበሉ እህቶቼ። ዳዕዋም ለማድረግ ብቅ እያላችሁ በፌስቡክ ብቅ አትምጡ። እናንተ አልተፈቀደላችሁም። አንቺ እኮ አውራ ነሽ። ወቁርሁነ ፊ ቡዩቲኩነ የሚለው አላህ Subhanahu Wa Ta'ala እኮ እቤታችሁ ተቀመጡ ለሚላችሁ ለምንድን ነው? እናንተ ከጥቅማችሁ ጉዳታችሁ ያመዝናል በአደባባይ ከወጣችሁ። ይሄ ነው። ይሄ የወንድ ዳዕዋ የወንድ ስራ ነው። ማስተማር የወንድ ስራ ነው። አንቺ ደግሞ በቤትሽ ውስጥና በሴቶች ዙሪያ ማስተማር ትችያለሽ። ግን እንደምናያቸው እንዳሁኑ ዘመኖቹ ልብስትሽን ግጥም አድርገሽ መተሽ እያልሽ የምትመጪ ከሆነ እኔንም መሻይኩንም ምን ነው ገደል ይዘሽው ገባሽ። እንደቢ እዚህ ላይ ጥንቃቄ ማድረግ አለብን። ወቢማ አንፈቅ፣ አሁን እዚህ ጋር በገንዘብ ራሱ ኢንፋቅ ማን ላይ ነው ዛሬ? ሊልአሰፍ በጣም የሚገርም ነገር ዛሬ ኢንፋቅ ከሴት ነው የሚጠበቀው። ይሄ ውርደት ነው። ሰው ልጅ ከዲኑ ተናዙል ባደረገ ሰዓት ምን ጊዜም እንደተዋረደ ነው የሚሄደው። ሹፉ ዛሬ ሁሉ ቦታ ሴቶች ናቸው። በንግድ ዓለም ላይ ሴቶች ናቸው። በሰደቃ ላይ ሴቶች ናቸው። ቤትን በመቻል በመፈረሽ፣ ቤትን በመስራት በመገንባት ሴቶች ናቸው። ወንዶች ምን ሆኑ ማለት ነው? የሴቶችን ቦታ ያዙ። ለምን? ተናዙላቸውን አላህ الرجال قوامون እያላቸው እነሱ ምን ሆኑ ማለት ነው? لا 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 እኛ ቀዋም አይደለንም፣ ضعيف ነን፣ ሴት ነን። በዲንም ላይ ሆነ በማንኛውም አላህ በሸርዓው ነገር ላይ መንሸራተት ከመጣ ውርደት ነው፣ ሌላ ነገር የለም። ወንድ ዛሬ ተዋርዷል። አንድ ሴት በሙሉ confidence ያስተዳድረኛል ብላ የምታገባው ሴት የለችም። ታዳኩ ኡስታዝ ቢሆን ቃልቻ ቢሆን ሼክ ቢሆን ሙሉ በሙሉ ችሎ ያስተዳድረኛል ብላ ሙሉ በሙሉ ተናግራ የምታገባ ሴት የለችም። አበሻ በተለይ ይሄ ምንድን ነው እንግዲህ እኛ ከአረቦች ወንዶች በምንድን ነው የምንለየው? በምንም አንለይ። ወንድ ወንድ ነው፣ رجال رجال ነው። ስለዚህ አንተ ከደረጃ ዝቅ ባልክ ሰዓት እየተዋረድክ ነው የምትሄደው። ቀዋምነት ቀዋምነትን አረጋግጥ።
በመስጠት፣ በማብላት፣ ቤትን በመገንባት፣ ልጆችን በማልበስ፣ እሷን በመንከባከብ፣ እሷን በመምከር። من أموالهم فالصالحات ያቺ ሷሊሕ የሆነችው፣ يعني صالحات يعني ለባሏ ታዛዥ የሆነችው ሴትዮ ተንከባከባት። ከዛሳ قانتات يعني مطيعين لله ይላታል አላህ سبحانه وتعالى። فالصالحات የሚላትን ምንድን ነው የሚላት? جميع الصالحات وهي مؤدية حقوق الله تعالى وحقوق زوجها ይላታል። የአላህን ሐቅ የሰጠች ሷሊሕ የሆነች ሴት፣ እንደገና የባሏን ሐቅ የሰጠች፣ حافظات ይቺ ደግሞ قانتات مطيع لله سبحانه وتعالى ለአላህ ታዛዥ የሆነች። حافظات የምትባለው ደግሞ ማንኛዋ ናት? ይቺ ባሏን ብልቷን ጠባቂ፣ አንድ ባሏ እንኳን ወደ ውጭ ሄዶ ቤቷን ጠባቂ፣ ገንዘቡን ጠባቂ፣ ልጆቹን ጠባቂ፣ ይቺ حافظات ትባላለች። ስለዚህ ምንድን ነው? حافظات للغيب بما حفظ الله። አዎ፣ አላህ በጠበቃት ነው። እሷ አቅም የላትም። የአላህን ጥበቃ ተማምና ብልቷን የምትጠብቅ፣ አዎ፣ እንዳትደፈር፣ ወጣ ወጣ አትልም። በግድ እንኳን እንዳትደፈር ወዳ ደግሞ አይቻልም፣ በጭራሽ አታስበውም። ያቺ ቃኒታ የሆነ ሴት፣ ሷሊህ የሆነ ሴት በጭራሽ ለዚና አትታስብም። ቢሆንም ግን አላህን ጥበቃ መጠየቅ አለባት። በአጋጣሚ ቤት ውስጥ ሐራሚ መጥቶ ሊደፍራት ይችላልና አላህ ካልጠበቀን ምን አለን እኛ? ምን አቅም አለን? አላህ በጠበቃቱ። واللاتي ያቺ ናት ደግሞ تخافون نشوزهن። نشوز ምንድናት ደግሞ? التي ترتفع على زوجها سبحان الله وعدم طاعته። ያቺ ባሏ ላይ የምትበረነቅ፣ نشوز፣ ባሏን የምትሳደብ፣ የማትታዘዝ ሴት። أعاذني الله وإياكم። والله ተጠንቀቁ ሴቶች፣ ባልሽን ታዘዢ። فعظوهن አላህ ምን አለ እንግዲህ? የመጀመሪያው መስፈርት ምንድን ነው? ምከራት፣ ምከራት፣ ዋዕዝ አድርጋት። فعظوهن بالترغيب في طاعته وتنفير من المعصية። አላህ እንድትታዘዝና ከወንጀል እንድትርቅ ምከር። አንድ በል መስፈርት ያዝ። መጀመሪያ ጦላቅ ላይ መሄድ የለብህም። ይሄንን መስፈርት ልታሟላ ይገባል። فعظوهن واهجروهن ራቃት። በየት? እቤት ውስጥ ስትተኙ ብቻ ቂጡን ዘወር ብለህ ተኛ እልሃለሁ። እዚህ ጋር ሙፈሲሩ እንዳሉት ደግሞ እነግርሃለሁ። ምንድን ነው የሚለው? ፍራሹ አንድ ሆኖ አንተ አኩርፋሃት ለግንኙነት ብቻ ንፈጋት። ፈገግታን አትንፈግ፣ ጨዋታን አትንፈግ፣ አብረህ መብላት መጠጣት አትንፈጋት። ግን አልጋዋ ላይ ስትደርስ ማታ ወይም በሆነ ሰዓት ግንኙነት ላይ ንፈጋት። በቃ እሷ ጭንቅላቷ የዛን ጊዜ ይጨነቅና ፕው ትላለች፣ ታብዳለች። ምን አጥፍቼ ነው? ምን ሆኜ ነው? በቃ ይቅርታ። እንግዲህ ሴት ልጅ እንግዲህ ከአጠገቧ ቁጭ ብሎ ወንድ ቂጡን ዞሮባት ከተኛ እናንተ ታውቃላችሁ፣ ባልና ሚስቶች እዛው ተዋወቁ። ያላገባችሁ ደግሞ ይሄ ትደርሱበታላችሁ ማለት ነው። في المضاجع በመኝታ፣ واضربوهن ይሄ ደግሞ ገረፍ ገረፍ ይላል። ሶስተኛው መስፈርት ነው ይሄ። እንግዲህ ሶስተኛው መስፈርት ገረፍ ምንድነው? ሰውነቷን ሳያደማ ቀስ አድርጎ መታ መታ። አሁን እዚህ ጋር ደግሞ አንዳንድ ሰዎች ወሰን የሚያልፉ ሰዎች አሉ። ሴትየዋ ሶስቱን የመጀመሪያ ዳዕዋ አድርጎላት ጧዓ እንዲኖራት አላህ እንደሚቆጣት ነግሯት፣ ሁለተኛ ላይ ደግሞ በመኝታ ቀጥቷት፣ ሶስተኛ ደግሞ በካልቾ አፍንጫዋን በጥፊ በእርግጫ፣ ሱብሃንአላህ፣ ለሴት ልጅ የማይገባ ምት የሚመታ ሰው አለ። اتق الله يا أخي፣ እጅህ ጭራሽ መሰንዘር የለበትም። ነብዩ عليه الصلاة والسلام መተው አያውቁም ሚስቶቻቸው። ይሄ የነብዩ ቁድዋ ከሆነ፣ የነብዩን ሱና የምንከተል ከሆነ ሴትን መምታት የለብን፣ መምከር አለብን። በቃ ከዛ በኋላ ወደ አራተኛ ደረጃ ደግሞ እምቢ ብላ በጣም ኃይል ካደረገች ካንተም ከሷም ሽማግሌ ይላክና ትመከራለች። አራት መስፈርት ተሟልቶ ተለምና እምቢ ካለች በኋላ ከጠላችሳ ደግሞ ያ አከይ አፈታቱ ራሱ ስርዓት አለው። ይሄ እንደ ዛሬው 10ሩንም ፈትቼሻለሁ አምስቱንም፣ ይሄን ለፈትዋ ሰጪዎች እንኳን የተቸገሩበት ትልቁ በሽታ ነው ይሄ ወንዶች ላይ ያለ ነገር። ሴት ልጅ በመፍታት ማሸነፍ አይቻልም። ይሄ ጥንቃቄ ልናደርግ ይገባናል። فإن أطعنكم አሁን እዚህ ጋር ታዘዘች፣ ይሄን አደረክና ወዲያው እሷ እሺ አለች። فلا تبغوا عليهن سبيلا በመምታት በተለያየ ነገር ሰበብ እየፈለግ አትጨቅጭቃት። خلاص እርሳው፣ ረስተዋለች አይደለም ያንን ነገር መተው ነው። ሰቢል አትፈልግ። إن الله كان عليا خبيرا። አላህ سبحانه وتعالى የሁሉም የበላይና ውስጥ አዋቂ ነው። በአንተም በኩል ያለው ምን አይነት እያለ ምን አስበህ ነው፣ በእሷም በኩልም አላህ سبحانه وتعالى ያያል። ስለዚህ አላህ ያየናል የሚለውን ነገር ፊት ለፊታችን ቁጭ አድርገን ለሴት ልጅ መልካም መሆን አለብን። ሹዓራችን ምን መሆን አለበት? አሹራችን በቃ በመልካም መግባባትና እሷን በመንከባከብ፣ ልብህን በመስጠት፣ ፈገግታ በመስጠት፣ ችግሯን በመንገር፣ በአማን ጊዜ ሚስቴ ይህን እናስተካክል፣ ይህን ብታስተካክል እወድሻለሁ፣ ይህን ብታስተካክል ፍቅሬ ይጨምራል፣ ይህን ስታረጊ ፍቅሬ ይሻክራል፣ ይህን ነገር አታድርጊ፣ ባለባበስም በምንም አንተ ባልተመቸ ነገር ላይ በአማን ቀን መምከር፣ ዋዕዝ ማድረግ፣ ዲኗን እንድትማር መጀመሪያ ቁርአን እንድትቀራ የራሱን ጥረት ማድረግ አለበት። ከዛ በኋላ ዲኗን እንድታቅ ሸሪዓን እንድትይዝ ጥረት ማድረግ አለበት። ያ ሲሆን ነው ትክክለኛ ባልና ሚስትነት የሚመጣው ማለት ነው። Okay፣ ሌላው ምንድን ነው? እብኑ ሙዓዊየተ አልቁሸሪይ رضي الله عنه قال: قلت يا رسول الله፣ ይህንንም ባለፈው ተነጋግረናል። ما حق الزوجة أحدنا عليه፣ አንድ ሴት እኛ ላይ ምን ሐቅ አላት የሚለውን ነገር ተነጋግረናል። ምን ሐቅ አላት? ሐቋ ምንድን ነው? أن تطعمها إذا طعمت وتكسوها إذا اكتسيت፣ ከበላህ ታበላታለህ፣ ከለበስክ ታለብሳታለህ። ولا تضرب الوجه ولا تقبحها፣ አትምታት ፊቷን በጥፊ በእርግጫ አትበላት። ከዛ በኋላ መጥፎ ስድብ አትስደባት። ይሄ የነቢዩ عليه الصلاة والسلام ምክር ነው። ولا تهجرها إلا في البيت፣ እቤትህ እንጂ ሰው ፊት አታኩርፏት፣ አታኩርፏት ሰው ፊት። ለምሳሌ ቤተሰቦቿ ጋር ትሄዳለህ፣ አታኩርፋት። ቤተሰቦች ጋር ይመጣሉ፣ እንግዳ ይመጣል፣ አታኩርፋት። ግን እቤትህ ብቻ በመኝታዋ ላይ ስትደርስ አኩርፋት፣ ጥፋት ካላት እስከምትመለስ ድረስ። قال أبو داود: ولا تقبحها أي تقول قبحك الله አትበላት ነው። መርሐባ። አሁን እዚህ ጋር وإن خفتم፣ አሁን እዚህ ጋር وإن خفتم ከፈራችሁሳ፣ ከፈራችሁ በመካከላችሁ ጠብን ከፈራችሁሳ አይለናል አላህ سبحانه وتعالى። ጠብን ከፈራችሁ إن خفتم شقاق بينكما وإن خفتم شقاق بينهما فابعثوا حكما من أهلها وحكما من أهله وحكما من أهلها أو إن يريدا إصلاحا يوفق الله بينهما إن الله كان عليما خبيرا። አያችሁ አይደል? አራተኛው ይሄ ነው። የመጀመሪያው ዋዕዝ ያድርግላት፣ ሁለተኛው በመኝታ ይለያት፣ ሶስተኛ ገረፍ ገረፍ በሲዋክ ሳያደማት ሳያቆስላት ሰውነቷ ላይ ምንም አይነት ሰንበር ሳይወጣ ዝም ብሎ አለ አይደል የሆነ የቁጣ ነገር አለ። ከዛሳ وإن خفتم شقاق بينهما በመካከላችሁ ረብሻን ጠብ ከመጣሳ በጣም የማይፈታ ነገር ከሆነ በጣም ጠቡ እየጋለ ከሄደ فابعثوا حكما من أهله ከአንተ ቤተሰቦች አንድ ሰው ላክ፣ وحكما من أهلها ከእሷ ቤተሰቦችም እንደዚሁ إن يريدا إصلاحا መታረቅ ከፈለጋችሁ يوفق الله بينهما إن الله كان عليما خبيرا አላህ ይወፍቃችኋል፣ በመካከላችሁ እርቅ ይመጣል። ለእሷ የኔ የምትለውን ካንተ ከእሷ የእሷ የምትለውን ሰውዬ ባካችሁ መካከላችን ችግር ተፈጥሯል፣ እኔ ሚስቴን እወዳታለሁ አስታርቁ። እዛ በኋላ እርቅ ይመጣል ማለት ነው። كل ذلك ይሄ ሁሉ ምንድን ነው ስንመለከተው حرص من الله تعالى አላህ سبحانه وتعالى እኛን እየጠበቀን ነው። ትዳራችንን ማፍረስ እንደሌለብን። ፍች የጋብቻ መፍትሄ አይደለም። ሌላ የቱንም ብታገባት እንደዚሁ ትጦልቃታለህ። ይሄ በጣም አደጋ ነው። ስለዚህ ጦላቅ መወደድ የለበትም። አላህ سبحانه وتعالى መሳሊሑ ወድዕ ضረር ጉዳት እንዳይመጣ አንደኛ በራስህ ላይ፣ ሁለተኛ እሷንም፣ ሶስተኛ ልጆችህን፣ ቤትህ እንዳይበተን አላህ ነው ይሄ ሁላ እንግዲህ እየመከረን ያለው። አሁን ከዛ በኋላ አሁን ተመከረ፣ ተዘከረ፣ ምንም በቃ መታረቅ የማይቻልበት time ላይ ከደረሰ በመካከላቸው አብረው በመኖራቸው ችግር የሚመጣ ከሆነ ጉዳት የሚመጣ ከሆነ ምን መሆን አለበት? وإن يتفرقا يغنهم الله كلا من سعته وكان الله واسعا حكيما። الله أكبر። ተመክራ ተዘክራ ተመክሮ ተዘክሮ እምቢ ካሉ ይለያዩ። አላህ ስብሓነሁ ወተዓላ ከትሩፋቱ፣ አላህ ከራሕመቱ ለእሷም ምስየዋን ይሰጣታል፣ ለሱም አምሳያውን ይሰጠዋል። ሱብሓነላህ፣ በጣም አጂብ ነው። እስኪ እንደው አብዛኛው አሁን ሴቶች የሚፈቱት ይሄን ነገር ተመክረው ነው። ስራ ቦታ ባለችበት የሆነ ንግግር ተነጋገረችው፣ ወዲያው ጠልቄሻለሁ እዛው። لا حول ولا قوة إلا بالله العلي። ጠላቁ ስንት ነው? ሶስት፣ አራት፣ አምስት። መርሐባ። ጠላቅ ላይ ስንመጣ ጠላቁ ሱንያ የሚባለው የትኛው ነው? ጠላቁል ብድዕያ የሚባለው የትኛው ነው? ጠላቁል ሙሐረም የሚባለው የትኛው? አሁን ጠላቅ ላይ ደርሰናል። እንግዲህ መርሐባ። ጠላቁ ሱንይ የሚባለው ሴትየዋ ጋር አልተስማሙም አይደለም? አዎ ሚስቴ በቃ አልተስማማንም፣ እንግዲህ እኔ እና አንቺ አብረን መኖር አልቻልንም። አንቺም የፈቀደልሽን አላህ ስብሓነሁ ወተዓላ የረዘቀሽን ሞክሪ፣ እኔም ደግሞ ልሞክር። ከዛስ ሴትየዋ ጦሃራ ነች፣ ሳይገናኛት ንጹህ እንደሆነች ይፍታት። ስንት? አንድ በስ፣ አንድ ፍች። አብደላህ ብን ዑመር ረዲየላሁ ዐንሁ ወአርዳ ሚስቱን በሐይድ ላይ እንደሆነች ፈታት። ከዛ በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ ሄደና ለነቢዩ ዓለይሂ ሰላቱ ወሰላም ሲነግራቸው ራጂዕሃ ነው ያሉት፣ መልሳት አሉት። መለሳት። ከዛ በኋላ ታርቀው በዛው ቀጠሉ። የሚገርም ነገር ነው። እና ሴት ልጅ ሐይዷን እንደጠራች ሳትገናኛት፣ ከተገናኛት ራሱ መፍታት የለብህም። እንደገና ጠርታ ሳትገናኛት ነው የምትፈታት። ሲያሁን ሐይድ ላይ ነች ብሎ የሚጠይቅ አለ? የሚፈታ ሰው የለም፣ አይጠይቅም። ተማም። ይሄ ፍች normal ሱና ፍች ነው። ጦላቁል ቢድዕያ የሚባለው ጦላቁል ቢድዕያ ደግሞ ሴት ሐይድ ላይ ሆና የሚፈታት ከሆነ ይሄ ጦላቁል ቢድዕያ ኒካው ይወድቃል። ነገር ግን ቢድዓ ሰርቷል። ይሄ ሰውዬ ሱናን ተካልፏል። ቢድዓን ሰራ ማለት ከሽርክ ቀጥሎ ትልቅ ወንጀል ቢድዓ ነው። ይሄም ሰውዬ ትክክል አይደለም። ለምን አብደላህ ብን ዑመር አይመልስም ነበረ ትክክል ቢሆን ኖሮ። ኒካው ግን ይወርዳል፣ ዑለማዎች ይወርዳል ብለዋል። ነገር ግን የፍቹ ቢድዓ ነው። ሰውየው በጣም ትልቅ ጥፋት አጥፍቷል። ጦላቁሉሳ ሙሐረም የተባለው ጠለቅቱኪ ሶስቱንም በአንድ ጊዜ ፈትቼሻለሁ። አላህ የሰጠውን chance በሶስቱንም በአንድ ጊዜ ማውጣት በአንድ ንግግር። ይሄ ብዙዎቹ ላይ የሚገርማችሁ ነገር እኮ ሱብሃንአላህ لحكمته የአላህ ሕክማ የአላህ ጥበብ በባልና ሚስት መካከል ያለ ነዳማ ግማሽ ሰዓት በኋላ ነዳማ ይመጣል በሁለቱም በኩል። من عجائبه አላህ ስብሓነሁ ወተዓላ ለዚህም ምን አለ? الطلاق مرتان فإمساك بالمعروف። ጦላቅ ስንት ጊዜ ነው? ሁለት ጊዜ። فإمساك بالمعروف ደህና አድርገህ ያዛት፣ ጦላቅህን ጠብቃቸው፣ ዝም ብለህ አትዝረክረክ ይላል አላህ ስብሓነሁ ወተዓላ። ያሳ ሶስቱንም አንድ ጊዜ ያወጣ ያ ፍች ሐራም ነው። ኒካው ግን እንዳለ ይወድቃል። ሐራም ሰርቷል። በጣም ወንጀለኛ ነው ይሄ ሰውዬ። ሶስቱንም ጦላቅ በአንድ ጊዜ ያወጣ ሰው ዑለማዎች اتفاق العلماء ያ ሰውዬ ጤነኛ ከሆነ፣ አቅሉ ደህና ከሆነ፣ ምንም ነገር ከሌለበት፣ ያ ሰውዬ በእብደት የማይጠረጠር ከሆነ ሶስቱንም በአንድ ጊዜ ፈትቼሻለሁ ካለ ፍች ይወድቃል ይላል። ይሄ አብዛኛው አበሾች ላይ የሚታይ ነገር አብዛኛው በቃ አልተስማማህም አይደለም? አዎ በቃ ሚስቴ አንድ ፍች ፈትቼሻለሁ አለቅ። ድገመኝ ትላለች። አዎ ትላለች። እሷ ይገባታል። ሶስት አድርገው ጨምረው ሶስቱንም ምናምን ያነጋግራታል። ምክንያቱም ከአንተ ጋር መለየት አትፈልግም። ሴት ፈትቼሻለሁ ስትላት ትወድቃለች፣ ትደነግጣለች። በጣም ነው ፈጃ ነው የምትሆነው። እንዳንተ አይደለችም። አዛኝ ናት ሴት፣ ረሒም ናት። ስለዚህ ይሄን አይነት ፍች መጠንቀቅ አለብን። ሌላው والله عز وجل حين جعل الطلاق حقا للزوج على زوجته ማን ነው ፍችን ደግሞ መፍታት የሚችለው? መፍታት የሚችለው አላህ ስብሓነሁ ወተዓላ ያደረገው ወንድ ላይ ነው። ሴት መፍታት አትችልም።
والعصمة يده دونها ይህንን ፍች ታዲያ መጠበቅ አለበት። በሆነ ባልሆነው በሽሮም በበርበሬውም መፍታት የለበትም። አየሽኝሳ እንዴት ነው አስተያየትሽ ብሎ ኧረ አንቺ ጠግበሻል ሰጥቼሻለሁ የሚላት አለ ፍቹ ባስተያየት በቃ ምንድን ነው አንቺ ቀድሞ አላማርሽኝም ጠገብ ብለሻል ብሎ ዝም ብሎ ደውሎ አባይ አስጠጥቼሻለሁ። ያው ይሄ ደግሞ በጣም የእብደት ወንድ ልጅ فإنه شرع قبل ذلك من الوسائل العلاجية والأمور الإصلاحية። አላህ ስብሓነሁ ወተዓላ መጀመሪያ መድኃኒቶቹን ነግሮናል። መድኃኒቶቹን ማድረግ አለብን። በመካከላችን ችግር ሲፈጠር እነዛን ሶስቱም መድኃኒቶች ተጠቅመን አራቱም መድኃኒቶች ከተጠቀምን በኋላ ከአራቱ መድኃኒት በኋላ ወደ ፍች ይኬዳል። وقاية التي يتبعها الزوج على إيقاع الطلاق وهدم الأسرة ትልቅን ያንን ትልቅ የሙሐባ የፍቅር company ማፍረስ ስለሆነ በጣም ከባድ ነው። والتي قد تكون بإذن الله سبحانه وتعالى سببا في علاج مشاكلة الزوجية بطرق ودعية وسبل الإصلاحية بحيث لا يلجأ الزوج إلى الإطلاق إلا عنده عجزا عن حل تلك المشكلات። ሰበቦቹን ማድረስ ያስፈልጋል። አራቱን ሰበቦች መጀመሪያ መምከር ያስፈልጋል። ከዛ በኋላ በመኝታ ትንሽ ለየት ብሎ ማየት አለበት። ከዛ በኋላ ደግሞ እንደ ቁጣም እንደ መገረፍ ማድረግ አለበት። ከዛ በኋላ ደግሞ ቤተሰቦቿን መላክ አለበት። መምከር ማስመከር፣ በጓደኞቿ ማስመስከር ማስመከር አለበት። እምቢ ካለና ሌላ ደሩራ የሚያመጣ ከሆነ፣ ግድያ የሚያመጣ ከሆነ ይሄ እንግዲህ መጨረሻ chance ሰጥቶሃል፣ ፍታት። خلاص ስትፈታት ታዳ ሌላ ነገር አይደለም፣ በፍቅር ነው የምትፈታት። حيث تصبح الحياة مع الزوجية من الأصعب الصعب عندها لا ضرورة ولا ضرار የሚለው ነገር ይመጣል። لا ضرر ولا ضرار። ይህ እንግዲህ እሷንም መጉዳት የለም አንተንም መጉዳት የለም። فإنه يجوز للرجل استعمال حقه المشروعية إنهاء العلاقات مع زوجته ማንኛውንም ተጠቅሞ ይህንን የፍችን ገመድ እንዳይመጣ የፍቹ ባብ እንዳይከፈት ጥረት ማድረግ አለበት። ያን ካደረገ በኋላ خلاص። አንዳንድ ጊዜ ጦላቅ ማለት በጣም ለሰዎች ቀላል ነገር አድርገው ያዩታል። ግን ምንድነው ነብዩ عليه الصلاة والسلام ያሉት? ثلاثة አሉ፣ هزلهن جد وجدهن جد الطلاق النكاح والطلاق والرجعة። ቀልዳቸውም ቀልድ የሆኑ እውነታቸውም እውነት የሆኑ ሶስት ነገሮች አሉ። እሱም ምንድነው? ጋብቻ። ሶስት ሰዎች እዚህ ጋር አድርጎ እከሌ ወይ አቦኔ እከሌን ሰጥቻለሁኝ ልጄን ሰጥቻለሁ ካለ خلاص ኒካ ታስሯል። መህሯን ብቻ ቤተሰቦቿ በሚከፈላቸው መክፈል ነው ያለበት። አለቀ። ልጄን ሰጥቻለሁ አይባል። ሰውየው ምስክር ማድረግ ነው ያለበት። ሰጥቻለሁ ሲለው ምስክር ካደረገ خلاص ኒካህ ወርቋል። እዛ ቃልቻ ሱረቱል ፋቲሃ ሱረቱል እንትና እያለ መቅራት አይደለም። ይሄ ቢድዓ ነው። ይሄ የኒካህ ላይ የሚሰራ ቢድዓ ነው። زوجتك ሚድረእሽ بسر الفاتحة بسر الእንትና ይሄ ሌባዎች ናቸው፣ የሚበሉ ናቸው። ዝም ብሎ ነው። ሰው ኒካህ የሚያስተሳስር ከሆነ ይመክራቸዋል። ከዛ በኋላ ዳዕዋ ያደርግላቸዋል፣ ሻሂድ ይሆናል። ከዛ በኋላ እከሌ ወይ እከሌ ልጄን ለከሌ ሰጥቼዋለሁ፣ ስሟን ጠርቶ እከሌ ልጄን ለከሌ ሰጥቼዋለሁኝ ተቀብያለሁ፣ ኒካህ ወድቋል፣ አለቀ። ና بسر الفاتحة ና ቶሎ ኪታብ ይዘህ ተወዝወዝ፣ ና ቶሎ ሰለዋት በል። ምንድን ነው ይሄ? ይሄ ቢድዓ ነው። በጭራሽ ይሄ በሱና ውስጥ የለም። አለቀ። ነቢዩ عليه الصلاة والسلام አጋቡኝ አላቸው። የሆነ ሴት መጣችና يا رسول الله حبيت نفسي لك አለች። እኔ ለአንተ ራሴን ሰጥቻለሁ አግባኝ ስትል ነቢዩ አልፈለጓትም። ከዛ በኋላ የሆነ ሰሃቢ ነበረ፣ يا رسول الله አንተ የማትፈልጓት ከሆነ አጋቡኝ እኔን አለ። ከዛ ነቢዩም عليه الصلاة والسلام هل لك مهر አሉ። هل لك شيء የሆነ ነገር አለ መህር? አረ የለኝም። ሄድና ቤተሰቦችን ጠይቅ አሉት። ሄደ መጣ፣ የለኝም አለ። ሴትዮዋ ቁጭ ብላ እየጠበቀች ነው ያለችው። እያችሁ አይደል? ከዛ በኋላ هل لك من الحديد ቀለበት ይኖርሃል፣ ከሐዲድ የተሰራ ቀለበት አለህ እንዴ? ይኸው እንግዲህ ቀለበት ሱና ነው ማለት አለህ ሲሉት لا የለኝም አለ። ከዛ በኋላ ነቢዩ هل قرأت القرآن፣ አዎ ቁርአንማ ቀርቻለሁኝ አለ። ከማን? ሱረቱል በቀራ፣ ሱረቱል አል ኢምራን፣ ሱረቱ ፉዛን ነው እንዴ? علمها زوجتك አለ። ከዛ በኋላ እሱ ምን قبلت يا رسول الله زوجك፣ መጋባትህን ተቀብያለሁኝ አለ። ነቢዩ ዓለይሂ ሰላም ولي الأمر ናቸው፣ መዳር ይችላሉ። ሴትዮዋ ወኪል የላትም ማለት ነው። ከዛ በኋላ ሴትዮዋን علمها ምን ያመጣሉ? አቤት አቤት፣ ጋብቻን ሊያሳምር እኮ ነው። ላሳያችሁ። በጣም የሚገርም 30 ጁዝ ቁርአን ሰጥቼሽ እንቺ አግብቼሻለሁ። ይሄ ማታለል ነው። ይሄ ማታለል ነው። በ100 ብር ቁርአን ገዝቶ መህርሽ ነው። አንቺም ሞኝ አትሁኝ እህቴ፣ አትታለይ። ይሄ በጭራሽ መህር ሊሆን አይችልም። ይሄ ሴት ልጅ ማታለል ነው። ቁርአን ነው መህሬ፣ ኪታብ ነው መህሬ። እሺ ያው ሸበካዋ መጣ ብሎባት ነው፣ ልታሳርፍ ይፈልጋ ነው መሰለኝ። ነብዩ ዓለይሂ ሰላቱ ወሰላም ምንድን ነው መህር ያደረጉት? علمها ነው ያሉት፣ አስተምራት። ሸርጡ ምንድን ነው? አስተምር። ዝም ብለህ ቁርአን የተገዛ ሰተክ መህርሽ ነው። ይሄ ሴት ማታለል ነው። ሴት መህርሽን ከበድ አድርጊ። አንቺ መህርሽ እኮ ነው ሐቅሽ። ያለ መህር ከገባሽ ትናቂያለሽ፣ ዙባላ ነሽ። ነቢዩ ዓለይሂ ሰላቱ ወሰላም ራሱ እያጌጡ ነው መህር እየሰጡ 400 ዲርሃም ለዓይሻ፣ ለኸዲጃ ለሀብታሟ እንኳን መህር ሰጥተዋል። ሐይፋ መሬት ነበር የሚሰጡት። መሬት ይሰጣሉ፣ ከብት ይሰጣሉ፣ ግመል ይሰጣሉ። ዝም ብለሽ ቁርአን ነው መህሬ እያልሽ ያንን ውድ አንቺነትሽን አካልሽን የምታስረክቢ ሴት ይሄ በጭራሽ አንቺነትሽ ቢናቅ እንጂ ወላሂ አንቺን አያስከብርሽም። ቁርአን ነው መህሬ አዎ ይላል እሱ አንገቱን ደፋ አድርጎ፣ እኔም ቃልቻ እኮ እንደዚህ ነኝ እላለሁ። ቁርአን አደርጋለሁኝ አዎ አንጋማሽን እስከምልሽ ነው። ከዛ በኋላ ማሰላማ አንቺ ምን ርካሽ ርካሽ ያደርግሻል። ግን እኔ አሁን ገንዘብ አውጥቼ ስላገባሁን ወላሂ ሚስቴን ለመፍታት የሚታየኝ ያ ገንዘቤ ነው፣ ያወጣሁት ገንዘብ በጣም ነው የሚሰማኝ። በጭራሽ ስታናድደኝ እንኳን እችለዋለሁ። ያ ራስሽን አትከብሪ፣ አታርክሽ በጭራሽ። ከዛ በኋላ ውሰጂ ተረከቢውና ሲቸግረው ሲቸግረው የኔ ውድ የኔ ቆንጆ በቃ ችግር የለውም አይዞህ እንካ ሲቺ ያስቀመጥኳት ነበረች ስጪው፣ ምንም ችግር የለውም አጊጭ። ከዛ በኋላ እየሸጥሽ ሲቸግረው እንካ ችግር ይመጣል፣ ምንም ችግር የለውም። አንቺ ጋር ያለ ዕቃ እሱን አይከብድ። አትዘኝለት፣ አትዘኝ፣ ተቀበዩ። መርሐባ። ያው ጠላቅ እንግዲህ أما عند عدم الحاجة إليه فقد نهى الإسلام عنه، بل لقد حرم الإسلام إفساد الزوجية። እስላም ጋብቻ ማፍረስ አላህ ከልክሏል። ሐራም ነው ያደረገው። ማፍረስ የለብንም። على زوجها بما يدعو الطلاق፣ ጠላቅን አላህ ስብሓነሁ ወተዓላ አውግዞታል። መፋታት የለብንም። ግን ደግሞ አንድ ሐዲስ ልንገራችሁ፣ በጣም አደጋ ነው። ሴትን እከሌ ባልሽ አይሆንሽም፣ እከሌ ባልሽን ፍቺው፣ ባልና ሚስትን የምታፋቱ ሴቶች ነብዩ ያሉትን ሐዲስ ልንገራችሁ። قال الرسول صلى الله عليه وسلم حيث تبرع رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ከዚህ ከሰውዬ ጠርተዋል ወይም ከዚህ ከሴትዮ ጠርተዋል። يقول الرسول صلى الله عليه وسلم ነብዩ ይላሉ ليس منا ከኛ አይደለም። እንግዲህ ረሱል ከኔ አይደለም ካሉሽ፣ ከኔ አይደለም ካሉክ ወዴት እንደምትሄድ አንተ ታውቃለህ። ليس منا من خبب المرأة على زوجها፣ ሴት ልጅ ከባሏ ጨቅጭቆ ያስፈታ ሰው። ሱብሓነላህ። እከሌ አይሆንሽም፣ ባል አይሆንሽም፣ እሱ መጥፎ ነው፣ እንደዚህ ነው፣ እንደዚህ ነው ምናምን ስሙን አጉድፋችሁ ባልና ሚስትን የምታፋቱ ሰዎች ليس منا ነው ያሉት ነብዩ። አታፋቱ። ሰውየውን እንኳን ስለ መጥፎነቱ ብታወራሽ ቻይ፣ ሶብሪ፣ አይዞሽ፣ አላህ ያስተካክለዋል፣ አላህ ያስተካክልልሽ ብለሽ ዱዓ አድርጊ እንጂ ወይም ዱዓ አድርጊ እንጂ ሴትን ሐታ በሰሓባ ዘመን ከባብ አድርጎ ያስፈታትን ሴት ማግባት ከልክለዋል ሰሓቦች። አይፈቀድም ያ ሰውዬ እንዲያገባት ያችን ሴትዮ፣ ያችን ስለ ሰውየው መጥፎነት ሰውየውን እንድትጠላ ከባብ አድርጎ ያስፈታ ሰው። ከዛ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ባልና ሚስትን ያፋታ ሰው أو عبدا على سيده፣ ባሪያ በነበረበት ዘመን ደግሞ ባሪያውን ስለሱ መጥፎነት አድርጎ ከሰውየው ያስጠፋ ሰው። ይሄ እንግዲህ رواه الترمذي وهو صحيح። ይሄ በጣም እንግዲህ በጣም አደጋ ነው። فإذا ذكر الزوج زوجته ولم يرغب في بقائها معه فإن الله عز وجل አንድ ሴት እንግዲህ ሴትን ሞኩኮ ማስፈታት ወይም ባልና ሚስትን አጣልቶ ማስፈታት ከነብዩ አይደለ ከነብዩ እንዳልሆነ ተነጋግረናል። አሁን እንግዲህ ጋብቻ ሊሆን አልቻለም፣ መፋታት መጥቷል። قد حرم الله عليه أن يمانع في طلاقها ሴት ልጅ አልፈልግም። ይሄ ነው ደግሞ አንደኛው በሽታ። ይሄ ነው አንደኛው በሽታ። አንድ ሴት የሆነ ሰውዬ አልፈልገውም አለች። በቃ ለምንድን ነው የሚያስገድዳት አብራው እንድትኖር? ይሄ በግድ ኑሪ ምን ይላል እዚህ ጋር? فإذا كره الزوج زوجته አንድ ሰው ሚስቱን ከጠላ ولم يرغب في بقائها معها እሷ ጋር መኖር የማይፈልግ ከሆነ فإن الله عز وجل قد حرم عليه أن يمانع في طلاقها ሴትየዋን መፍታትን ማንም ሰው ሊከለክለው ክልክል ነው፣ ሐራም። አልፈለገም፣ ሊያስደስታት አልቻለም፣ ዑሽራውን አላሳመረም፣ መልካም አልሆነላትም። ስለዚህ እቺ ሴትዮ ፍች ጠየቀች አይደለም፣ መፈታት ነው። ሰውየው መፍታት ፈለገ አይደለም፣ ይፍታት። من أجل أن تفتدي نفسها منه بمالها ሴትዮዋ ሁሉዕ እንኳን ቢሆን ትፈታ፣ ካልፈለገች መገደድ የለባትም። እኛ ጋሳ እምቢካ እሱ ከፈለገ ነው እንጂ እሷ ከፈለገችማ ማን ይፈታት? አላህ የሚልክ ይሄንን ነው። እዚህ ጋር አዳም وأمره بطلاقها እንዲፈታት ታዟል። من غير أن يأخذ منها شيئا ويقول سبحانه وتعالى ይህችን ሴትዮ እሱ አልፈልጋትም ብሎ ከፈታት አላህ ስብሓነሁ ወተዓላ ከዛ ከሴትዮ 0.25 ሳንቲም ከዛ ካጌጣት ጌጥ ላይ እንዳይወስድ። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ የሒሉ ለኩም አን ተሪሱ ኒሳአ ኩርሃ። በጃሂልያ ዘመን ሴት ልጅ ባሏ ከሞተ ወንድሞቹ አባቱ እንደ ዕቃ ነበረች። ሴት ልጅ አስገድዶ መውረስ አይቻልም። ወላ ተዕዱሉሁና ሊተዝሀቡ ቢባዕድ ማ አተይቱሙሁና። ሱብሃንአላህ። ዝም ብለህ አታጨናንቃት ከአንተ ለማራቅና ያን የሰጣትን መህር ከሷ አንተ ጠልተሃት አላህ ያቅብሃል። አንተ ጠልተሃት እሷ እንደጠላች አድርገህ ያንን መህሯን ተቀብለ ለመፍታት የምታደርገውን ጥረት አቁም ይልሃል አላህ Subhanahu Wa Ta'ala። አለዛ እኔ አይሃለሁኝ የምሰራውን እኔ አይሃለሁኝ ይላል። በጣም ከባድ ነው ወንድሞች፣ በጣም ከባድ ነው። አላህ Subhanahu Wa Ta'ala ዒቃብ ያደርግሃል። አንተ ሴትየዋ መፈታት ሳትፈልግ በዛ በዚህ ኮርኮረክ ሴትየዋን እንደጠላች አድርገህ ለመፍታት የምታደርግ ከሆነ ረበል ዓለሚን እንግዲህ ከኔ ውስጥህ ነው ያለው ይላል። እስኪ እዚህ ጋር ነው ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ የሒሉ ለኩም አን ተሪሱ ኒሳአ ኩርሃን ወላ ተዕዱሉሁነ ሊተዝሀቡ ቢባዕድ ማ አተይቱሙሁነ ኢላ አን የእቲነ ቢፋሒሸትን ሙበይና። ሹፍ ይቺ ሴትዮ ራሷ ፈልጋ ወይም ለመፈታት ካልፈለገ በስተቀር አንተ እሷን ገፋፍተክ ፈተክ ያንን እሷን የሰጣትን መህር ለመውሰድ አትሞክር ይላል። ምንድነው ቢባዕድ ማ አተይቱሙሁነ አይ ሙሁረሃ ነው የሚለው። ፋሒሸትን አይ ኸሰለት ቀቢሐትን አሸዲደቲ አቀቢሐ ያኒ ከዚና ሴትዮ ዚና ካደረገች ወይም ደግሞ አንተ ላይ መጥፎ ነገር ከሰራች ሐቅ መጠየቅ የለባትም። ያው ሰታህ ነው መሄድ ያለባት። እቺ ባለጌ ናት። ነገር ግን ይቺ ሴትዮ ምንም ነገር ሳታደርግ አንተ ከላይ ላይ ለማራቅ ፈልገህ ሴትዮዋን እንትን የምትላት ከሆነ የምታባርራት ከሆነ ይሄ ከባድ አደጋ ነው። ለሴትዮዋ መልካም መሆን አለ። ወዓሽሩሁነ ቢልማዕሩፍ ፈኢን ከሪቱሙሁነ ፈዓሳ አን ተክረሁ ሸይአን ወየጅዐሉ ላሁ አን ተክረሁ ሸይአን ወየጅዐሉ ላሁ ፊህ ኸይረን ከሲራ وإن أردتم استبدال زوجة مكان زوج፣ አንድን ሴት ፈተህ ሌላ ሴት መቀየር ከፈለክ፣ وآتيتم إحداهن قنطارا፣ 1 ኩንታል ብር እንኳን ብትሰጣት፣ تأخذوا منه شيئا፣ ምንም ነገር ከእሷ ላይ አትውሰድባት። أتأخذونه بهتانا وإثما مبينا፣ ብትወስድባት ከባድ ወንጀል ውስጥ ነው የገባኸው፣ ከባድ ወንጀል። وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا። سبحان الله። እንዴት ነው የምትወስድባት? በመካከላችሁ ያለፈ ፍቅር አለ፣ ያለፈ ደስታ አለ። ለአንተ እኮ የእሷ ብልት ሐላል የሆነልክ በዛ በሰጠሃት ገንዘብ እንጂ እና በዛ በሰጠሃት ገንዘብ እንጂ በሌላ ነገር አይደለም። ስለዚህ ገንዘብ መውሰድ የለብህም፣ ገንዘቧን ስጣት ይላል አላህ سبحانه وتعالى። أما الزوجة فقد جعل الله سبحانه وتعالى لها حقا شرعيا፣ ሴት ልጅ አላህ ያስቀመጠላት ሐቅ አለ። في علاقات مع زوجها፣ ያቺ ሴትዮ አላህ سبحانه وتعالى በባሏና በሷ መካከል ባለው علاقة ላይ፣ ባለው መስተገበርና ኑሮ ላይ አላህ የራሷን ሐቅ አላት፣ እሱም ሐቅ አለ። وإن امرأة خافت من بعلها نشوزا፣ አንድ ሴት በባሏ ላይ ወይም ችግርን ከፈራች ወይም ደግሞ ረብሻን ከፈራች أو إعراضا ወይም ደግሞ ወደሱ መመለስ ከፈለገች፣ መታረቅ ከፈለገች፣ فلا جناح عليهما أن يصلحا بينهما صلحا፣ በመካከላቸው እነሱ ማስታረቅ ግድ ነው። والصلح خير፣ እነሱ መካከል ማስታረቅ፣ የተጣለ ባልና ሚስት ማስታረቁ በላጩ ኸይር ነው። አላህ የሚወደው ማስታረቁን ማጣላቱን አይደለም። وأحضرت الأنفس الشح፣ በመካከላቸው የነፍስያ የስግብግብነት ወይም የስስታምነት ችግር ስለተፈጠረባቸው ነው፣ ወይ በሱ ወይ በሷ። وإن تحسنوا وتتقوا فإن الله كان بما تعملون خبيرا። አላህን ፈርታችሁ በመካከላችሁ ያለው መጋብራችሁን ያለው መስተጋብራችሁን በሁለታችሁ መካከል ብታሳምሩ አላህ سبحانه وتعالى የምታደርጉትን ሁሉ የሚመለከት አምላክ ነው። ስለዚህ አላህ سبحانه وتعالى الطلاق مرتان فإمساك بالمعروف أو تسريح ይላል አላህ سبحانه وتعالى። ፍች ሁለት ጊዜ ነው። ፍች فإمساك بالمعروف፣ በመልካም አድርገህ ያዛት፣ አታሰቃያት፣ አትስደባት፣ አታዋርዳት። أو تسريح ወይም ደግሞ بإحسان በመልካም አሰናብታት፣ ሐቋን ሰተክ፣ መሕሯን ሰተክ እና ምንድነው መሕሯን ሰተክ ሐቋን ሰተክ መፍታት ይኖርብሃል። بإحسان። ولا يحل لكم أن تأخذوا منها፣ ከእሷ ምንም ነገር እንዳትወስድባት፣ مما آتيتموهن የሰጣችኋትን ገንዘብ አንድም ነገር እንዳትወስዱ። شيئا ይቺ ነኪራ ናት። ምንም ነገር 5 ሳንቲም የሰጣሃትን እንዳትወስድ። إلا أن يخافا ألا يقيما حدود الله فإن خفتم ألا يقيما حدود الله فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون። እንግዲህ በመካከላችሁ ባለው ነገር ላይ ሴትዮዋን ሐቋን ካልጠበቀላት፣ ሐቋን የማይጠብቅላት ከሆነ ሰውየው፣ ያቺ ሴትዮ ምንድነው ማድረግ ያለባት? ሐቄን አልጠበቀልኝም፣ እኔ ካንተ ጋር መለየት እፈልጋለሁ ትላለች። ለምን? ያው እንግዲህ ሐቄ ካልተጠበቀልኝ፣ አሁን ጥያቄ ነው። ሴትዮ አልፈልገውም አለች፣ እሱ ደግሞ ፈልጋታለሁኝ አለ። ከዛ ያጌጥኩሽን ስጭኝ ሲላት፣ እንዳውም ሌሎች ሰዎች ደግሞ ምን ፈትዋ ሰጥተውታል? አረ ሌላም የመጥሎ መቀበል አለብህ ሐቅ ከሰጣሃት በላይ። አላህ ግን ያችን የሰጣሃትን ነው ያለው። እንግዲህ የሰዎችን ፈትዋ በጣም የሚገርም ነው። እንዴት ሌላ ገንዘብ የመጥሎ ምናምን ተቀበል የሚባል ነገር አለ እንዴ? የመጥሎ ሳይሆን መቀበል ያለበት፣ እኔ ይህንን ፈትዋ ሲሰጡ ከመሻይኮችም ሰምቻለሁ። መጥሎ መቀበል ትችላለህ ይላሉ። መጥሎ አይ እዚህ ጋር ምንድነው መጥሎ ሳይሆን ሴትዮዋ እንግዲህ አሁን ምን ነው ألا يقيما حدود الله፣ አላህን ድንበር ካልጠበቀላት፣ ሐቋን ካልጠበቀላት፣ ከእሷ ጋር ያለውን ኑሮ ያላሰመራላት ከሆነ፣ ደስታ ካላገኘች በኑሮው ላይ፣ فإن خفتم ألا يقيما حدود الله፣ የአላህን ድንበር ካልጠበቀና ሐቋን ካልጠበቀላት፣ فلا جناح عليهما فيما افتدت به تلك حدود الله፣ ያንን የሰጣትን ሀዲያ የሰጣትን ሐቋ መህሯን መመለስ፣ ሌላ ነገር አልታዘዘችም። መህርሽን ብቻ፣ የመጥሎ ምናምን እጥፍ ድርብ አድርጎ 10,000 ከሆነ 15,000 15,000 ከሆነ 20,000 ላ ሐራም ነው። ያችን ያጌጥካትን የሰጠሃትን ለሰርጓ ለጋብቻዋ ያወጣኸውን ገንዘብ ብቻ ይሄ ነው። ለምንም እዚህ ላይ መረጃ አለን። ومن يتعد حدود الله فأولئك هم الظالمون። የአላህን ድንበር የተላለፈ ሰው ዛሊም ነው። አላህ ያለው ዛሊም ነህ። የአላህ ድንበር አላህ አስቀመጠልህ፣ ሐቅህን ውሰድ ነው ያለህ። ሴትየዋ ከእሷ ከመጣ እሷ እኔ ሐቄን አልጠበቀልኝም ከእሱ ጋር መኖር እሺ እየወሰደ እያመጣኝ ነው። እና ለማንኛውም ሴትየዋ በቃኝ እኔ ከአንተ ጋር መኖር አልፈልግም ካለች ሐቅህን ብቻ ውሰድና ፍታት፣ አታዘግያት። በኒካህም ላይ يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة እያለ ነው አላህ። ይሄ ነው ጦላቅ እዚህ ጋር ነው። አሁን እዚህ ጋር እንደ ሐዲስ እንጥቀስና رواه البخاري وغيره عن ابن عباس رضي الله عنه أن امرأة ثابت بنت قيس ከእብኑ አባስ ነው ይሄ ቡኻሪ ላይ የተዘገበ ነው። ከእብኑ አባስ ነው የዘገበው። ይቺ ሴትዮ أن امرأة ثابت بن قيس ነች። የሳቢት ብኑ ቀይስ ሚስት ናት። أتت النبي صلى الله عليه وسلم ነብዩ ጋር عليه الصلاة والسلام ጋር መጣችና فقالت አለች፣ يا رسول الله يا رسول الله አንቱ አላህ መልእክተኛ ሆይ አለች። ሳቢት ብንቱ ቀይስን ሳቢት ብኑ ቀይስ የሚባለው ሰውዬ ما أعتب عليه في خلق እኔ እንደው በአኽላቁ ጥሩ አይደለም ብዬ ማውራት አልፈልግም። እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ስለሱ ማውራት አልፈልግም አለች። ولا دين ወይም በዲኑ እሱ ደካማ ነው፣ ዲን የለውም፣ አይሰግድም፣ አይጾምም ብዬ ማለት አልፈልግም አለች። ولكني أكره كفرا في الإسلام አለች። እኔ ግን በእስልምና ላይ ኩፍርን እፈራለሁኝ አለች፣ እጠላለሁ አለች። ምንድን ነው እንግዲህ ሴት ልጅ እንግዲህ ነብዩ عليه الصلاة والسلام አብዛኛው ጀሃነም ውስጥ አየኋችሁ ያሉበትን ሐዲስ ስትጠቅስ ነው ማለት ነው። ለምንድን ነው በአንድ ቀን መጣላት ባሏ የዋለላትን 20 ዓመት የዋለላትን ማዕሩፍ በአንድ ቀን ጠብ እልም አድርጋ አንተ ምን አድርገህልኛል ከዘር ማንዘሩ እንዳለ ትጠላዋለች፣ ትሰድበዋለች። እኔ ይህንን ነገር እፈራለሁ እስከ ዛሬ አብሮኝ ባሳለፈው ፍቅር ላይ እንደዚህ እንደዚህ ነው ብዬ ስለሱ ባወራ እኔ ያችን ኩፍር እፈራለሁኝ፣ ባጠቃቀመኝ ኒዕማ ላይ ክህደትን እፈራለሁኝ ማለት እንጂ ከእስልምና መውጣትን አይደለም። ያደረገልኝን ነገር መካድ እንዳይሆንብኝ እፈራለሁ። ነገር ግን ይህን ሰውዬ አልፈልገውም አለች። ሾፍ የአላህ ነቢይ የጠየቁትን እዚህ ጋር ምን ይላሉ? ፈትዋ ሲሰጡ በል ተቀበላት በደንብ ይችማ ጥጋበኛ ናት፣ በደንብ አድርገህ ተቀበላት። ሱብሃንአላህ እኔ ሰምቻለሁ። እንዴት እንደዚህ ይባላል? አዳምጥ፣ የነቢዩ ሱና ያዝ። ሐራም ነው፣ እሳት ነው የምትበላው የሴትን ገንዘብ እየበላክ ነገርኩክ። ምን አሉ? فقال رسول الله صلى الله عليه وسلم أتردين عليه حديقته أتردين عليه حديقته። ይቺ የሆነች ሐይፋ ነበረች። የምን የተምር እርሻ፣ ያችን የተምሩን እርሻ መህር የሰጠሽን ትመልሻለሽ እንዴ አሏት። قالت نعم፣ አዎ መልሳለሁ አለች። እኔ ከእሱ ጋር ፍጹም መኖር አልፈልግም። ኑሪ ያሏት ነብዩ عليه الصلاة والسلام በግድ አላሏት። شوف اتبع سنة፣ ሱናን እንከተል። ሱናን ነብዩን መከተል በተውሂድም በሸርዕያ በአሕካመ ሸርዕያ በሁሏ ذراعا بذراع شبرا بشبر። ዝም ብሎ እየሸመደዱ ሰዎችን ገንዘብ ማስበላት አይደለም። ነገ አብሮ ይጠየቃል። ምን አለ ታዲያ በኋላ أقبل حديقته ያችን እርሻህን ተቀበልና وطلقها تطليقا እዚህ ጋር ያዝ። የእርሻህን ተቀበልና እርሻህን ተቀበልና አንድ ፍችን ፍታት አሉት። አንድ ፍችን شوف የአላህ ነብይ የሚሉህን تطليقا አንድ ፍችን ብቻ ፍታ። አንተ ግን ሶስቱንም በሞተር ታወጣዋለህ በአንድ ጊዜ። ይሄ ነው ነብዩ عليه الصلاة والسلام። እና ምንድን ነው ያሉት ነብዩ عليه الصلاة والسلام? أتردين عليه حديقته ትመልሻለሽን? قالت نعم። قال رسول الله صلى الله عليه وسلم أقبل حديقته ያችን እርሻዋን ተቀበልና وطلقها تطليقا አንድ ፍች ፍቻት፣ አንድ ፍች ብቻ ፍታት። وكان قد تزوجها እሱ ያገባት وجعل مهرها መህሯን ያደረገው حديقة نخل የተምር እርሻ ነው። فأخذ حديقته እርሻዋን ወሰደና وفارقها أي طلقها تطليقا አንድ ፍችን ፈታት። خلاص። እንግዲህ ምን እንደሚሉ እንግዲህ እናንተ ታውቃላችሁ። ምን ይላሉ ነቢዩ عليه الصلاة والسلام? ሴት ልጅ الإسلام عندما أعطى امرأة حقا في مفارقة زوجها عند حاجة إلى ذلك። አንድ ሰው ለሴት ልጅ የሚፈለጋትን ሐቅ ከሰጣት፣ ካስተናገዳት፣ ከ سوء العشرة እሱ ኑሯቸውን ከእሷ ጋር ያለውን አኗኗር የሚያሳምር ከሆነ፣ የእሷን ጋር ያለው አኗኗር ተመችቷት እያበላት እያጠጣት ማንኛውንም ነገር እያደረገላት እያስደሰታት እየኖረች አይ አልፈልግም ካለች حرم عليها أن تطلب من زوجها الطلاق من غير بأس። ያለምንም ችግር ሴት ልጅ ጋብቻ ማን ነው ፍችን መጠየቅ ሐራም ነው። አዳምጪ እህቴ፣ ሳትበደይ ሳትቸገሪ ምንም ነገር ሳያጎልብሽ ወይም ደግሞ ትንሽዬ ሌላ ቆንጆ ወንድ እፈልጋለሁ ሌላ ቆንጆ ባል አገባለሁ ብለሽ ሌላ ወንድ የምትመርጭ ሴትዮ አላህን ፍሪ፣ አላህን ፍሪ። ቁንጅና አይደለም እንትኑ መስፈርቱ። ምን አሉ ነቢዩ عليه الصلاة والسلام? قال رسول الله صلى الله عليه وسلم أيما امرأة ማንኛውም ሴት አሉ፣ أيما امرأة ማንኛውም ሴት سألت زوجها طلاقا አንዲት ሴት ማንኛውም ሴት አለው أي امرأة ማንኛውም ሴት سألت የጠየቀች زوجها طلاقا ባሏን ፍቺ የጠየቀች ሴት من غير بأس ያለምንም ችግር ያለምንም ምክንያት ጥጋብ حرام عليها رائحة الجنة። لا إله إلا الله محمد رسول الله። حرام عليها እርም ነው፣ እርም ነው። ለምሳሌ ሙሽሪኮች ላይ ጀነት ሐራም ነው። እንግዲህ ከዚህ ሴትዮ ላይ ሐራም ነው እያሉ ነው ነብዩ عليه الصلاة والسلام። عليها رائحة الجنة رواه الترمذي وأبو داود وأحمد وصححه። እንግዲህ ይሄ በጣም ከባድ ዛቻ ነው። እህቴ አላህን ልትፈሪ ይገባሻል። ጦላቅ ዝም ብለሽ መጠየቅ የለብሽም ያለምንም ምክንያት ሐራም ነው፣ ጀነትን አታገኝም እየተባልሽ ነው። ምንድነው هؤلاء أن علاقة الزوجية علاقة متينية በሴትና በወንድ መካከል ያለው የጋብቻ ትስስር ቀልድ አይደለም፣ ከባድ ነው። ልትጠብቁት ይገባችኋል። ልታሾፉበት አይገባችሁም። አንዳንድ ሰዎች ፊቻቸው ገለጥ ነው። ሶስት ጊዜ አራት ጊዜ እንደዚህ ፈትቼሻለሁ፣ በየደቂቃው መፍታት መልሼሻለሁ። ከዛ በኋላ ደግሞ ኡስታዝ እኮ እንደዚህ እንደዚህ ነው፣ ኡስታዝ እኮ እንደዚህ ብዬ ነው፣ ተናዶ ነው። እሷም ልታለባብስለት ትፈልጋለች። በቃም ተናዶ ነበር እኮ እንባው እንደዚህ እየረገፈ እኮ ነው፣ ላቡን እየደፋ እና ምንድነው በኒካህ ላይ በጣም የሚጫወቱ ሰዎች አሉ። ኒካህ ላይ መጫወት የለባችሁም። ነብዩ عليه الصلاة والسلام ይህንን የፍችም ጉዳይ هزلهن جد وجدهن جد ያሉት الطلاق አንደኛ፣ والنكاح ሁለተኛ፣ والرجعة ሶስት ጊዜ ከፈታ በኋላ ተናዶ ነው፣ ከእንቅልፉ ተነስቶ ነው፣ እንደዚህ ሆኖ ነው። ምንም ምክንያት አትደርድሪ። ሶስት ጊዜ ከፈታሽ ፈቶሻል፣ አራት ነጥብ። አትጠይቂ። ሌላው ምንድነው? ሴት ልጅ ولهن مثل الذي عليهن بالمعروف وللرجال عليه درجة والله عزيز حكيم። ሴቶችም መብት አላቸው፣ ፍቺ መጠየቅ መብት አላቸው። ካልተመቻቸው፣ ትዳር ካልተመቻቸው፣ የወንዶች ብቻ አይደለም። ማታሟላላት ከሆነ፣ በስሜቷም ደረጃ ማታሟላ ከሆነ፣ በፍቅርም ማትሰጣት ከሆነ፣ ማታበላት ከሆነ፣ የማታጠጣት ከሆነ፣ የባልነትን ደረጃ የማታሳያት ከሆነ ሴት ልጅ ፍች የመጠየቅ መብቷ የተሟላ ነው። እየተበደልሽ ኑሪ የሚል ሸሪዓ የለንም። የሴት ልጅ ደረጃ ከፍ ያደረገ ሸሪዓ ነው ያለን እኛ። አላህ سبحانه وتعالى ነዝሞልናል። አልሐምዱሊላህ። ሴት ልጅ ካልተመቻት ባሏ በፍቅርም ይሁን በአኗኗርም ደረጃ ይሁን በማብላት በማጠጣት እሷን በመንከባከብ በተለያየ ነገር እሷ ካልተመቻትና ሴትዮዋ ሙሉ ምክንያት ካላት የመኖር ግዴታ የለባትም፣ መፈታት ትችላለች። ሁሉዕ ያንን ያለባትን መህር ያጌጣትን 1000 ብር የሚሆን 2000፣ ወላሂ በጣም ይገርማሉ። በ1000 ብር በ500 ብር ኒካ የሚታሰሩ ሴቶች አሉ። በኋላ ሲፈቱ ግን 10,000 ብር ይከፍላሉ። 15,000 ብር ትከፍላለች። በ1000 ብር ገብታ 15,000 ብር፣ 20,000 ብር።
እንዳውም በዛ በጓዳ በኩል አለ፣ በእጅ አዙር የሚባል ነገር አለ። በኋላ ትሄድና ኪሱ ጨመር 10,000 ብር ኪሱ ታስገባለታለች። አምጣና ይሄንን አንተ ስጦታ አበረከትኩ በልና አሳይ ትለዋለች። ማንን ነው የምሸውጂው? ራስሽን። በኋላ እንደገና ደግሞ ታለቅሻለሽ እኮ ታለቅሻለሽ። ጉድሽን አትደብቂም እኮ ደግሞ ታዋሪያለሽ፣ ፈትዋ ትጠይቂያለሽ። በጣም አላህን ፍሩ ሴቶች። እኔ ለእናንተ ነው የምመክረው። ወላሂ ወላሂ በእጅ አዙር እየሰጣችሁ ኒካህ የምትታሰሩ ሴቶች፣ በ1,000 ብር በ500 ብር ኒካህ የምትታሰሩ ሴቶች፣ በቁርአን በኪታብ እያላችሁ ኒካህ የምትታሰሩ ሴቶች፣ እንደገና ኡስታዝ ነው ምናምን ነው እያላችሁ ኡስታዝ ምናምን እያላችሁ የምትመርጡ ሴቶች አላህን ፍሩ። ወላሂ ኡስታዝነት አይደለም። ወላሂ አልዓዚም ዋናው ነገር ምንድን ነው? ኢስቲቃማ ነው። ለአላህ ቁርአንና ለኪታብ ለሱነት ረሱልላህ ታዛዥ መሆኑ ነው እንጂ እኔ መናገሬን አይደለም። እኔ ስለተናገርኩኝ ለሚስቴ መልካም ነኝ ማለት አይደለም። ላልሆን እችላለሁ። ሚስቴ ናት የምታውቅ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም عن عمر بن عاص بن أحوص الجشيمي رضي الله عنه أنه سمع النبي صلى الله عليه وسلم في حجة الوداع يقول ዑመር ብኑ አሕወስ አልጁሼሚይ የሚባለው ሰሓቢ ረዲየላሁ ዐንሁ ስራውን አላህ ይውደድለትና أنه سمع النبي صلى الله عليه وسلم ሐጀተል ወዳዕ ላይ ነቢዩን ሰማኋቸው ይላል። ምን የቁል ይላሉ? አላ አዋጅ አሉ። እንግዲህ ሐጀተል ወዳዕ ሞታቸው ተቃርቧል። አላ አዋጅ እስተውሱ ወስተውሱ ቢኒሳ፣ ሴቶችን መልካም ተናገሯቸው፣ መልካም ምከሯቸው፣ መልካም ንገሯቸው፣ ኢሕሳን አድርጉላቸው፣ ኸይራን ኸይርን ነገር ፈኢነማ ሁና አዋኑን እናንተ ጋር የተሰጧችሁ ዕቃ ናቸው። አይ ዓስረቱን እስረኞች ናቸው። ዒንደኩም እናንተ ጋር ለይሰ ተምሊኩነ ሚንሁነ ሸይአን ገይረ ዛሊከ። አዎ ከሚስትነት በስተቀር እሷ ላይ የምትመልከው ነገር የለም። ምንም ያስከው ነገር የለም። እንትንሽም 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 አካልሽም ገንዘብሽም አጥንትሽም ምንሽም ሐቄ ነው። ላ የመለከው በመሕሮ በመሕርክ በሰጠሃት ገንዘብ ብልቷን ብቻ ነው እንትን ያልከው መሊክክ የሆነው ያንተ የሆነው ላንተ ቅን መሆን ላንተ መታዘዝ ይሄ ብቻ ነው። ከዛ ውጭ አጥንትሽም ደምሽም መጥሻለሁ ደምሽም ሐቄ ነው እያለ የሚል ጃሂል አለ። አይ አርድሻለሁ እኮ አንቺ ሐቄ ነሽ ባርድሽ አልጠየቅም ትላለህ። አረግ ማን ያለክ? እቃ ታውቃለህ አይደለም? የምትጠቀምበት እቃ ለምሳሌ ሰሐን አለ፣ እንደዚሁም ማጭድ አለ፣ ሞፈር አለ፣ ቀንበር አለ፣ ቤት አለ። እቃ ናት ሴት። ትጠቀምባታለህ፣ ትንከባከባለች፣ ፍቅር ትሰጥሃለች፣ ልጆችን ታሳድጋለች፣ ልብስን ታጥብልሃለች፣ የሚስትነትን ማዕረግ ታሳያለች። ከዚህ ውጭ ሌላ ነገር አታምጣ ነው የሚልክ። እኔ አይደለሁም ያልኩት ነብዩ ናቸው ዓለይሂ ሰላቱ ወሰላም። ገይረ ዛሊከ ኢላ አን የእቲነ ቢፋሒሸትን ሙበይና። ያው እንግዲህ ፋሒሻ ካደረገች ይቺ ሚስት አትሆንም፣ ማባረር ነው፣ መግደልም አይደለም። ፋሒሻ ሰራች፣ ዚና ሰራች ልትገላት አይገባም። ፈኢን ፈዐልና ፈህጅሩሁና፣ ያው እንደዛው የመጀመሪያው መስፈርት አሟላ። ፊል መዳጂዒ በመኝታ ራቃት፣ ወድሪቡሁና ምታት፣ ዶርበን ምትን ምታት፣ ገይረ ሙበሪሒን ሳታቆስላት ሳታደማት። ፈኢን አጣዕነኩም ከታዘዘችክ ፈላ ተብጉ ዐለይህና ሰቢላ፣ ሌላ ምክንያት እየፈለክ በዛ በዚህ አትጎርጉራትና ከቤት ለማስወጣት አትሞክር። ተተወችው ተታዘዘችክ ያልካትን ነገር ከሰማችክ የተጣላችሁበትን ነገር እኔ ትቼዋለሁ በቃ ታዛዥ ነኝ ካለችክ ተዋት። አላ አዋጅ إن لكم ለእናንተ على نسائكم حقا ለሴቶችም ሐቅ አላቸው እያለ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሐቅ አላቸው ሴቶችም ሐቃቸውን ስጥ። መጀመሪያ እሷን ሐቅ ሳትሰጥ አንተ ሐቅህን አትጠይቅ፣ ሐቋን ስጥ። አንተ ነህ ወልየል አምር። ወሊኒሳኢኩም ዓለይኩም ሐቃ አሉ አይደለም እንዴ? ወሊኒሳኢኩም ዓለይኩም ሐቃ ሴቶቻችሁም እናንተ እነሱ ላይ ሐቅ አላችሁ፣ በሴቶቻችሁ ላይ እናንተም ሐቅ አላችሁ። መጀመሪያ ኒሳኡኩም አላ ኢነ ለኩም አላ ኒሳኢኩም ሐቃ እናንተ በሴቶቻችሁ ላይ ሐቅ አላችሁ። ወሊኒሳኢኩም ዓለይኩም ሐቃ በሴቶቻችሁ ላይ ሐቅ አላችሁ እናንተም። ፈአማ ሐቁኩም የእናንተ ሐቅ ምንድነው? አላ ኒሳኢኩም በሴቶቻችሁ ላይ ያለው ፈላ ዩዕጢነ ፍሩሸኩና መን ተክረሁን እናንተ የምትጠሉት ሰውዬ መጥቶ ፍራሻችሁ ላይ እንዳይቀመጥ። ለምን አባቱ አይሆንም? ነብዩ عليه الصلاة والسلام ሚስት ዘይነብ የአቡ ሱፊያን ልጅ አቡ ሱፊያን ሲመጣ ሄድ ብላ አይደለም የነብዩ የሚቀመጡበትን ቦታ ከልክለው ሂድ ውጭ ተቀመጥ አይደለም ያለችው? ይሄንን ሐዲስ ሲጠቅሱ ነው። ለምትጠሉት ሰው አባቷ እንኳን ቢሆን ወንድሟ እንኳን ቢሆን አንተ የምትቀመጥበት ፍራሽ ላይ እንዳይቀመጥ። ይሄንንም ላንቺ ነው እህቴ፣ ገብቶሻል አይደለም? ለባልሽ ታዛኝ መሆን እዚህ ጋር ነው። በደንብ አድርጊ። انتبهي ሴት انتبهي። ألا አዋጅ إن لكم على نسائكم حقا፣ እናንተ በሴቶቻችሁ ላይ ሐቅ አላችሁ። ولنسائكم عليكم حقا፣ ሴቶቻችሁም ሐቅ አላቸው በእናንተ ላይ። فأما حقكم على نسائكم፣ እናንተ ሐቅ ደግሞ በሴቶቻችሁ ላይ فلا يعطين فرشكم من تكرهون፣ የምትጠሉት ሰው መጥቶ ፍራሻችሁ ላይ እንዳይቀመጥ፣ እቤትህ እንዳይቀመጥ። ولا يأذن في بيوتكم لمن تكرهون፣ የምትጠሉት ሰው መጥቶ ጎረቤት ለምን አትሆንም? ሴትም ይሁን ወንድም ባልሽ ያልፈለገውን ሰው እቤት እንዳታስገቢ። ይህንን እንግዲህ ተግባራዊ አድርጊ። ألا አዋጅ وحقهن عليكم፣ እነሱ በእናንተ ላይ ሐቅ አላቸው። ሐቃቸው ምንድን ነው? أن تحسنوا إليهن፣ እነሱ ላይ መልካም ልትሆኑላቸው ነው። ጥሩ ባሎች ልትሆኑላቸው ነው። መልካሞች ልትሆኑላቸው ነው። ፍቅር ልትሰጧቸው ነው። ልታስተዳድሯቸው ነው። ልታስደስታት ነው። በሁሉ ነገር في كسوتهن وطعامهن፣ በማብላት በማጠጣት። ይኸው እዚህ ጋር ሴትን ቤት ኪራይ ቁጭ ብለህ ገንዘብ እጅ ስጫት በል፣ ቦርሳ ትፈትሽ፣ አላህን ፍራ፣ اتق الله። ይሄ ነው አንተ ልታለብሳት ነው። ሚስቱን አንድ ቀን አልብሶ የማያውቃል፣ አንድ ቀን አብልቷት የማያውቃል። ይሄ ነው እንግዲህ وطعامهن ልታበላት ነው። رواه الترمذي وصححه وقوله عوان عندكم أي ምንድነው አሉ? أسيرة في أيديكم፣ እናንተ የእናንተ እስረኞች ናቸው፣ የእናንተ ምርኮኞች ናቸው፣ ተማርከዋል። ሴት ልጅ ኒካ ካረፈባት ተማርካለች፣ حر አይደለችም፣ እስረኛ ናት። وهو بيان ضعف المرأة፣ ይሄ የሚያመለክተው የሴት ልጅ ደካማነት ነው። المرأة ضعيفة وعظم قيام بحقها፣ ወንድ ልጅ ደግሞ በእሱ ሐቅ ላይ መቆም እንዳለበት፣ እሱ ቋሚ መሆን እንዳለበት፣ እሱ ኃላፊነት እንዳለበት የሚያመለክት ነው። وترهيب من تفريطه فيه፣ እሷ ደግሞ እሱ ላይ ወሰን እንዳያልፍባት እሷም ወሰን እንዳታልፍ በባሏ ላይ ምክር ነው። ኢንሻአላህ ምንድነው ኢንሻአላህ ወደ መጨረሻ እየሄድኩ ነው። አንድ وبعضهم يتلفظون بالطلاق هزلا፣ ያችን ሐዲስ ልንገራችሁና ትክክለኛ ሐዲስ መሆኗን ይጫወታሉ በኒካ ላይ። وقال النبي صلى الله عليه وسلم ثلاثة አሉ፣ ሶስት ነገሮች جدهن جد እውነታቸውም እውነት ነው። وهزلهن جد እንደዚሁም ደግሞ ጫወታቸውም እውነት የሆኑ ነገሮች ናቸው አሉ። جدهن جد وهزلهن جد ጨዋታቸውም እውነት የሆነ النكاح ኒካህ ነው አንደኛው መጋባት፣ والطلاق መፋታት፣ والرجعة መማለስ። መማለስ ደግሞ እህቴ ባልሽ ሲፈታሽ ከቤት አትሂጂ፣ የምመክርሽ ይሄንን ነው። አንተም ወንድሜ ሚስትህን ከፈታት ከቤት አታባራት እባክህ፣ እዛው አጠገብክ ትሽቀርቀር ነው ያለው። አብላት፣ አጠጣት፣ ትቀባባ፣ ትበጃጅ። ሸይጣን አያሌ ሸይጣን አባሞራ لعنه الله عليه ባልና ሚስትን የሚያፈታ ሸይጣን ይሄዳል። በሄደ ሰዓት ያን ጊዜ አንተ ፍቅር ይመጣና ያሳለፋችሁት በእሷ ጋር ብው ይልብሃል። ከዛ በኋላ ምን ይመጣል? ሸይጣን ሄዶልሃል። ትይዛትና አልጋ ላይ ይዛህ ዘፍ ትላለህ። ሚስትህን ተመልሳልሃለች። خلاص ረጃቱም አያስፈልግህም። አንቺ ባልሽ የምትወጂው ባልሽ ሲፈታሽ ከቤት ጥለሽ አትሂጂ፣ ተቀመጭ። እየተቀባባሽ እያመርሽ ሳቅ እያረሽ ምናምን በደንብ አድርገሽ አመር እያልሽ ታዩ። እዛ በኋላ ወንድ ልጅ ሽንግል ነው። ወደ እንዴ ይህችን የመሰለ ሚስቴን ለቅቄ ወዴት አባቴ ሊሄድ ነው ይላል። በይ በቃ ነው ቶሎ ይላል። እዛ በኋላ ረጃዓ መጣ። ሌላው ደግሞ አንደኛው ረጃዓቱ ካለ ተመልሷል። ይሄም ነው። ስለዚህ በኒካህ ላይ መቀለድ አያስፈልግም። አላህ سبحانه وتعالى በኒካህ ላይ እንድንቀልድ አላዘዘንም። الطلاق مرتان فإمساك بالمعروف أو تسريح بإحسان።
እንግዲህ ፍች ሁለት ጊዜ ነው። ከፈታ ሁለት ጊዜ ፍታት፣ አለዛ ደግሞ ካልሆነ በመልካም በፍቅር አሰናብታት። ولا يحل لكم أن تأخذوا مما آتيتموهن شيئا፣ ከሰጣት ምንም ነገር አትውሰድ፣ ቅድም ብለነዋል። إلا أن يخافا፣ ከፈራች ወይም ደግሞ በመካከላችሁ ችግር ከተፈጠረ፣ ألا يقيما حدود الله፣ የኔን ሐቅ አይጠብቅልኝም፣ ፍቅር አይሰጠኝም፣ ከእሱ ጋር አብሬ አልዘልቅም ካለች፣ فإن خفتم ألا يقيما حدود الله فلا جناح፣ ያ ከሆነ መጥሎህን ተቀበልና እሷ አልፈልግም ካለች ከእሷም ከመጣ ጥላቻው አንተ መቀበል ብርህን ሌላ ሴት ማግባት፣ እሷ ደግሞ ጠልታለች አልፈልግም ብላለች። ነገር ግን እየጠላች እሷ እየወደደችክ አንተ እየጠላህ ከሆነ 5 ሳንቲም መውሰድ የለብህም። እሷ እየጠላችክና አልፈልግህም ብላ ተሄደች፣ ያችን ያጌጥካትን 10,000 ብርም ሆነ 5,000 ብር ተቀበል። فلا جناح عليهما فيما افتدت به تلك حدود الله فلا تعتدوها ومن يتعد حدود الله فأولئك هم الظالمون። የአላህን ድንበር እንዳታልፊ እንዳታልፍ፣ የአላህ ድንበር መታለፍ የለበትም። አላህን ድንበር ካለፍክ ራስህን ነው የምትበድለው። ራሱን የበደለ ሰው ደግሞ በጀሃነም እሳት ነው የሚያስገባው። يا أيها النبي አለ አላህ سبحانه وتعالى፣ አንተ አላህ ነብይ ሆይ፣ إذا طلقتم النساء ሴቶችን ስትፈታቸው፣ فطلقوهن ፍታቸው፣ لعدتهن ጦሃራ በሆኑበትና ሳትገናኛቸው ፍታ። وأحصوا العدة እዳቸውን በሚቆጥሩበት በተዘጋጁበት ሁኔታ ላይ ሁና ፍታቸው። واتقوا الله አላህን ፍራ፣ አላህን ፍራ። ለእኔና ላንተ ነው። ነቢዩ عليه الصلاة والسلام አላህን ከማንም በላይ የሚፈሩ የአላህ ባሪያ ናቸው። ማንም በላይ አላህን የሚፈሩ ተቅይ ነቢዩ عليه الصلاة والسلام ናቸው። የአላህን ድካ የሚያውቁ። واتقوا الله ربكم ጌታችሁን ፍሩ። لا تخرجوهن من بيوتهن ያልኩሽ ቅድም ይህንን ነው እህቴ። ከቤታችሁ አታስወጣቸው። لا تخرج አትውጪ፣ አታስወጣት። من بيوتهن ولا يخرجن إلا أن يأتين بفاحشة مبينة። እዛው ሆና ደግሞ አንዳንድ ባሏን የምትበቀል ሴት አለ፣ ባለጌ አለች። እንግዲህ አላህን የማትፈራ እዛ ቤት ውስጥ ዚና ከሰራች አባራት። እንደዚሁም ቤትም ከበጠበጠች፣ ዘመዶችን እናቶችን ምናምን ከበጠበጠች አባራት። ግን አርፋ ከተቀመጠች እያበላህ እያጠጣክ እዛው ሂደዋን እስከምትጨርስ ድረስ ትቀመጥ። وتلك حدود الله ومن يتعد حدود الله فقد ظلم نفسه። ይህንን ድንበር የተላለፈ ሰው አሁን ራሱን የበደለ ነው። ራስህን እንዴት ነው የበደልከው? لا تدري لعل الله يحدث بعد ذلك أمرا። الله أكبر። الحمد لله رب العالمين على الإسلام። ከዛ በኋላ አታቅም። ያችን የምትወዳትን ሚስትህን ሶስት ጊዜ ፈተክ አለ። ደግሞ تيس المستعار የተውሶ ወጠጤ ምን ያደርጋል? ሚስቴን ለአንድ ቀን ኒካ ልሰርልህና ሶስት ጊዜ ፈትቻት አልመልስም ብላኝ አልመለስም አሉኝ፣ በሸሪዓ ከለከሉኝ። አንድ ቀን አብረህ ያዛት ትደርና ከዛ በኋላ ፍታልኝ። አዎ አንደኛው መርሐባ። ከዛ በኋላ ምን አለ? ከዛ በኋላ የሚመጣውን ነገር አታውቁም። እንደገና መነደም ይመጣል፣ ነዳማ ይመጣል። እኔ ነኝ የማውቀው፣ እኔ ነኝ የምሸርዕላችሁ። እንዴ አላህ እኮ የፈጠረክ አምላክ የፈጠረሽ አምላክ እኮ ነው። ሶስት ጊዜ ፍታኝ ለምን ትያለሽ? ለምን ጨምረው ምናምን ትያለሽ? አትበይ። አላህ እኮ አንድ ጊዜ ፍታ አለ። እኔ ነኝ የማውቀው፣ እኔ ነኝ የማውቀው ያለ ነገር ስላለ ነው። አታውቅም። لا تدري لعل الله አላህ ነው የሚያውቀው። يحدث بعد ذلك أمرا ከዛ በኋላ ከጀርባው ያለውን ነገር አላህ ነው የሚያውቀው። መነደም በባልና ሚስት መካከል አላህ ያውቃልና አይቆራረጡ። ምን አሉ ታዲያ? الطلاقهن أي طلاقهن وهن طهارة ጦሃራ እንደሆነ ይፍታት من الحيض ከሐይድ من غير أن يحصل منكم جماعا ሳይገናኛት ንጹህ እንደሆነች ፍታት ይለዋል። ሳትገናኛት ጦሃራ እንደሆነ ሐይድ ላይ ሳትሆን ፍታት። في هذه الطهارة በጦሃራ እንደሆነች ፍታት። أما طلاق المرأة ثلاثا ሶስት ጊዜ የሚፈታ ሰውዬ ሶስት ጊዜ የተፈታች ሴት فهو محرم አራት ነጥብ ሐራም ነው ይለዋል እዚህ ጋር። فإذا فعله ይህንን ከሰራ فإنها እሷ تطلق عليه ትፈታለች። እንደዚህ ነው የሆነ ምናምን ነገር محلل تيس المستعار አላህ لعنه الله المحللين والمحلل له የአላህ ለዓና የአላህ ቁጣ ይውረድባቸው። محللين والمحلل له ለእሱ ሙሐለል ያሰረ ሰው ይሄ ሱፍዮች ናቸው ይህን የሚሰሩት። ስርያ ይላሉ ደግሞ ስርያ የሚባል ነገር የለም። አንድ ቀን አግባልኝና አዳር ፍታልኝ። አንድ ጅቡቲ ምን ሆነ መሰላችሁ? ታሪክ ልንገራችሁ። አንድ የሆነ ሰው የሚስቱን ሶስት ጊዜ ፈታና አትመለስም ተባለ። ከዛ አስተባለ የሆነ ጓደኛውን ይወደዋል። ጓደኛውን እባክህ እንደው አግባልኝና ሴትዮዋ ቆንጆ ነች፣ አግባልኝና ፍታልኝ አለው። ከዛ በኋላ እሺ ተባለ።
አገባ። የአንድ ቀን አብረው አደሩ። ከዛ አንድ ቀን አብረው ካደሩ በኋላ ሴትዮ ምን አለች? እኔ አለች ከአንተ መለየት ሞቴ ነው አለችው። አበቃ፣ እሱን የሚባል ሰው አልፈልግም አለች። ባል ሆዬ ይሄንኛው ሰውዬ ደግሞ እንዴ አንቺን የመሰለ ቆንጆ አግኝቼ ነው እንዴ ሚስት ያደለሽም ታስረሽልኝ የለ ቤተሰቦችሽ ፈቅደው አዎ ሐላል ነሽ የመጣው ይምጣ አጋደላለሁ አለ። ከዛ በኋላ አቶ ባል አበደ፣ ሰከረ። ምን ይጠበስ እኔ ይህን ሰውዬ ነው የምፈልገው ከፈለክ እሱም በወንድነት ፈልገው አለች። ይሄንኛውም ሰውዬ ወንድ ነኝ አለ፣ ይሄንኛውም ወንድ ነኝ አለ። ግድያ መጣ አልመጣም ከጓደኛው ጋር። እሺ ያው ኢንሻአላህ እየጨረስኩ ነው ያለሁት። እና ከዛ በኋላ እህቶቼ በጣም ከባድ ችግር ተፈጠረ፣ ከባድ ችግር ተፈጠረ። ይሄ ምን ብሏል ነብዩ አለይሂ ሰላቱ ወሰላም? ይሄንን እንደዚህ تيس مستعار አሉት። المحللين والمحلل له هذا تيس مستعار የተውሶ ወጠጥ ያሉት። ሴት ሚስቱን ያውርስ ያውሳል እንዴ? ይሄ መጨማለቅ፣ ይሄ ሶፍዮች ስራ ነው። ሰዎችን ዚና ያሰራሉ። እንደዚህ እያደረጉ ሰዎችን ዚና ያሰራሉ። ወላሂ ሐራም ናት። ሶስት ጊዜ የተፈታች ሴት ለአንድ ሰውዬ ምንም ሳታስበው ወይም እሱ ሳያስበው ሌላ ሰው የዋህ ሰው መጥቶ አግብቷት አልስማማ ብለው ከተፋቱ ለእሱ ሐላል ትሆንለታለች። ሱረቱል በቀራ ላይ ማየት ይቻላል። አለዛ ግን አግባና ፍታልኝ ወይም ሴትዮዋ ራሱ የሆነ ሴትዮ እንደዚህ አድርጋ ነብዩ አለይሂ ሰላቱ ወሰላም ባሏ መመለስ ፈለገችና የሆነ ሰው እያገባችና ምን አለቻቸው? ያ ረሱላላህ ይህን ሰውዬ እኮ እኔ መፈታት ፈልጋለሁኝ እያለች ነው፣ ምን ላርጋት አለ። ከዛ በኋላ እስቲ አምጣት አሉት። ምን ፈልገሽ ነው አሏት። እኔ በቃ እኔ መፈታት ፈልጋለሁኝ አለች። ምንድነው ታዲያ ችግርሽ? ችግር አለበት እንዲህ ሲሏት፣ አዎ አለች። ምንድነው? እቃው አይሰራም አለቻቸው። كالملابس አለቻቸው። ما يشتغل አለቻቸው። زي ملابس አለቻቸው። አበደ ሶሐቢዩ። ያ ረሱላላህ አለ፣ ወላሂ እዚህ ፊታችሁ እኔ ወንድነቴን ላሳያት አለ። አበደ። ከዛ ነብዩ አለይሂ ሰላቱ ሰላም ምን ቢሏ ቆንጆ ነው? አልተገናኘሽም ምንም? እንግዲህ ሴት አላህ ያሳያችሁ እንግዲህ። አዎ ምንም እንደው ምንም አለች። እንግዲህ አይበቃልሽም ያንን የሱን ብልት አንቺ ሳትቀምሺ እሱ ደግሞ ያንቺን ብልት ሳይቀምስ አይቻልም፣ እዛው ቀድሞ ባልሽ ጋር መመለስ አይሆንም አለች አሏት። የዋሸች ዋሸች፣ ምን ሆነች? ከሁለት ያጣ ጎመን ሆነች። ይሄንኛውም አልሆነችም፣ የባሏም ያንንም የድሮ ባሏንም አላገኘችም። ሸሪዓን መሸወድ አይቻልም። ሸሪዓን ብንሸውድ ራሳችን ነው የምንሸውደው፣ ራሳችንን ጀሀነም ላይ ነው የምንጥደው። እህቶቼ ብዙ ሴቶች እየተጨማለቁ ነው ያሉት በዚና። ሶስት ጊዜ ተፈተው ፍቅር ነው ምናምን እያላችሁ ወላሂ አልዓዚም እኔ ልንገርሽ أنقذي نفسش على من جهنم ከእሳት አድኒ። ሶስት ጊዜ ተፈታች ሴት ከባልሽ ጋር የምትቀመጭ ሴት ሐራም ላይ ነው ያለሽው። እንደገና ደግሞ በሐራም ተገናኝታችሁ ዚና ተገናኝታችሁ ኒካ የዛኑ ቀን የምትተሳሰሩ ሴቶች ወላሂ አልዓዚም ይሄ ኒካህ ትክክል አይደለም። እኔ ልንገር፣ በዚህን አብራችሁ ኖራችሁ ወደ ሐላል እንመጣለን ትሉና ሰዓት 3 ወር ሳትቆይ 3 ወር አበባ ሳታይ እዛው ኒካ ስረናል ግጥም ይወለዳል። የሐራም ልጅ ታጠራቅማላችሁ። ያ አኺ ይሄ ነገር በጦሃራ ነው። አንድ ሴት በጦሃራ ታገባታለህ። በኒካህ ንጹህ በሆነ ኒካህ አባቷ ፈቅዶ ኒካህ ሸሂድ አስቀምጦ ትታሰርልሃለች። ከዛ ቤትህ ትመጣለች። ቤትህ ስትመጣ ዱዓ ታደርጋለህ። ከዛ ዱዓ አድርገህ ሚስትህን በደንብ አድርጎ አላህ Subhanahu Wa Ta'ala እንዲባርክልህ የሷን አካል የሷን ሚስትነት እንዲባርክልህ ዱዓ ታደርጋለህ። ከዛ በኋላ ገና ስትገባ ቢስሚላህ اللهم جنبني الشيطان وجنبني الشيطان ما رزقتني ብለክ ትጀምራለህ። የዛን ቀን የተፈጠረው ልጅ ራሱ ምንድነው? ሱብሃንአላህ بريء من الشيطان ንጹህ ልጅ ትወልዳለህ። ልጆቹ ራሱ ባለጌ የሚሆኑ ሸይጣን የሚሆኑት ምን እንደሆነ ታውቃላችሁ? የለም ቢስሚላህ የለ ምን የለ ዝም ብሎ ብቻ በቃ የለም። እና ስለዚህ እህቶቼ ያው ወደ መጨረሻ እየሄድኩኝ ነው ያለሁት ወንድሞቼ፣ ምንድነው መሰላችሁ ፍቺ ላይ መጠንቀቅ ያስፈልጋል። እንደዚሁም ጋብቻም ላይ መጠንቀቅ ያስፈልጋል። ይሄ boyfriend girlfriend የሚባል ነገር አቁሙ። Boyfriend girlfriend በእስላም የለም። ሐቂቃ እስልምና ንጹህ ሃይማኖት ነው። ንጹህ ሃይማኖት ነው። ንጹህ ሃይማኖታችንን መጠበቅ አለብን። الحمد لله رب العالمين أنقذنا من النار። እስልምና ንጹህ ሃይማኖት ሰጥቶናል። ስንጋባም ሸሪዓችንን ጠብቀን መጋባት አለብን። ስንፋታም ደግሞ በፍቅር መፋታት አለብን። ካልሆነ አትጥላት፣ ጠይቃት።
እንደገና ደግሞ ልጅ ወልደክ እሷ ላይ አትጣል። አላፍትነት ያንተ ነው፣ ትከሻ ላይ ያለው አንተ ላይ ነው። ሴትን ልጅ እንዴት ልጅ ታሳድጋለች? እንዴት አስወልደህ ልጅህን ትጥላለህ? اتق الله። አብዛኛው ሴቶች ናቸው ልጆችን የሚያሳድጉት። በምን የተነሳ ነው? والله العظيم ይህንን ብንመጣበት እዚሁ ሱረቱል በቀራ ላይ ልክ ልክህን ይነግርሃል። ሴት ልጅ እኮ ካልፈለገች እኮ ጡቷን ማጥባት አትችልም። አልፈልግም ታለች እኮ ጡቷን ራሱ ከፍለህ ነው ማስጠባት ያለብህ። ሸሪዓችን እንደዚህ ነው ለሴቶች። የሴትን ክብር ያስጠበቀ ያለ እስላም አለ እንዴ? ማን ነው? አምጡልኝ እስኪ። ሴት ልጅ እኮ በሸሪዓ የተከበረች ናት። ስለዚህ ስንጋባም ሸሪዓን በጠበቀ ሁኔታ መጋባት አለብን። አባቷ ባወቀበት፣ ሴትዮዋ ጋር በሽርሙጥና ሳትገናኝ፣ በሐራም ሳትገናኝ፣ በሐላል። ከዛ በኋላ ስታስተዳድራት ራሱ በፍትህ በአዳላ ፍትህን ሚስት ላይ ማሳየት አለብህ። መካከላችሁ አለመስማማት ከተፈጠረና ችግር ከተፈጠረ በፍቅር ፍታት፣ በኒካህ አታቆያት። አላህ ስብሓነሁ ወተዓላ እኮ ነቢዩን ዓለይሂ ሰላቱ ወሰላም እማይሆኑህ ከሆነ ሱረቱ ተሕሪም ላይ ታያላችሁ አይደለም? አሉልክ አላቸው። ጠገቡና የነቢዩ ሚስቶች ዓለይሂ ሰላቱ ወሰላም ኧረ እናንተ ሴቶች አትጥገቡ አላቸው አላህ ስብሓነሁ ወተዓላ። ተው እምቢ አሉ። ከዛ አቡበክር ሲመጡ፣ ማነው ዑመር ሲመጡ ሴቶች ጉድ አፍልተውብኛል እኮ በጣም ተናድጃለሁ አሉና ተናገሩ። አላህ ምንድነው ያላቸው? ምንድነው ያላቸው መሰላችሁ? عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا አላቸው። ሱብሓነላህ፣ ፈዲሓ መጣ ነቢዩ ሚስቶች ላይ። ይህንን ዑመር ብን ኸጣብ ሲናገሩ አላህ ስብሓነሁ ወተዓላ ወሕዩን አወረደ። ይህን የቁርአን አንቀጽ አወረደ። عسى ربه إن طلقكن أن يبدله። الله أكبر። ሴቶች እንግዲህ ምንድን ነው ያሉት? አጊጠን እንደዚህ አድርግልን፣ ይኸውና የምርኮ ገንዘብ መጥቷል፣ ለምንድን ነው ጌጥ ማታጌጠን? እኛ ከማን በታች ነን። ኧረ ይሄ ሰው ሐቅ ነው፣ ተው ሴቶች ባካችሁ ተው አትረብሹኝ። እዛ በኋላ ሲሉ ይሄንን አመጣና እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በሴት ተፈትነዋል። ሐቢቢ ነብዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አይሻ ስትጮህባቸው ማለት ነው፣ አቡበክር ረዲየላሁ አንሁ መጡና ሲሰሙ አይሻን ሊመቷት፣ ከዛ በኋላ እሷ በመጣ በነብዩ ተከለለችና ነብዩ አዳኗት። ተቆጥተው ሄዱ አቡበክር። ከዛ በኋላ አቡበክር ተመልሰው መጡ። ሲመጡ አይሻና ነብዩ ዓለይሂ ሰላቱ ወሰላም በፍቅር እየሳቁ እየተጫወቱ፣ አይሻ አይደለ እኔ ጥሩ ሰዲቃ ነኝ አይደለ አዳምሽ እኮ ከዚህ ከሰውዬ እያሉ ይስቃሉ። الله أكبر يا رسول الله، فداك أبي وأمي يا رسول الله والله العظيم። ከዛ በኋላ ይስቃሉ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም በሉ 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 በሉ፣ በጠባችሁ ውስጥ እንዳስገባችሁኝ በፍቅራችሁም ውስጥ አስገቡኝ አሉ አቡበክር ረዲየላሁ ዐንሁ። እና አያችሁ አይደለ የነቢዩን ዓለይሂ ሰላቱ ወሰላም ቁድዋ ከወሰድን ሙሉ በሙሉ ነው መውሰድ ያለብን። ግማሹን ወስደን ግማሹን ላ። ኢዕቲቃድ በአቂዳ ዙሪያ ራሱ አላህ ስብሓነሁ ወተዓላ ብቻ መመለክ አለበት። ሱና የረሱል ሱና ዓለይሂ ሰላቱ ወሰላም ተጥቢቅ ማድረግ አለብን። የሰለፎችን፣ የታቢዖችን፣ የአትባው ታቢዕን መንገዶችን መያዝ አለብን። በቃ ይሄ ነው የነቢዩ ዓለይሂ ሰላቱ፣ لقد كان لكم في رسول الله أسوة حسنة። أسوة حسنة ማለት ምንድን ነው? የኛ ምሳሌ ሞዴላችን ነብዩ ዓለይሂ ሰላቱ ወሰላም ናቸው። ነብዩን ሞዴል የምንወስዳቸው በምንድን ብቻ ነው እንዴ? በአንዳንድ ካፊሮችን ያቀርባሉ፣ እንደዚህ ያደርጋሉ፣ እንደዚህ ለይሁዳዎች እንደዚህ ነበሩ። ላ አይደለም። አቂዳቸው ላይ ራሱ እዚህ ጋር ያላቸው አቂዳ ለሰው ያላቸው አዘኔታ አቂዳቸው ጭምር ጋ ነው ሱናቸውን መያዝ ያለብን። ሰሓቦች ደግሞ ነብዩን ከማንም በላይ ያውቋቸዋል። የኛ ቁድዋ ሰሓቦችም ጭምር ናቸው። ከዛስ ዲኑን የሚያውቁት ታቢዕ ናቸው። ከታቢዎች ደግሞ ታቢዑ ታቢዕን አለቀ። ከዛ በኋላ ከሶስቱ ቀርን በኋላ የመጣ ሼክ ራሱ ከቁርአንና ከሐዲስ ውጭ ሰሓቦች ከፈሰሩት ውጭ ፈስሮ ይሄ እንደዚህ ነው ቢለው አንሰማው፣ አትስሙት። ታዲያ ስለዚህ ምንድነው አላህ ስብሓነሁ ወተዓላ እናንተን ቢፈታችሁ أن يبدله أزواجا ይቀይርለታል፣ ሌላ ሚስቶች ይቀይርለታል። አያችሁ፣ አላህ እቀይርለታለሁ እያለ ነው። خيرا منكن ከእናንተ የሚበልጥ፣ ከነ አይሻ የሚበልጥ፣ ከነ ዘይነብ ቢንቱ ጃሕሽ የሚበልጥ፣ ከነ ሙሰውዳ የሚበልጥ፣ ኧረ ቆንጆዎች አሉ እናንተ ማታውቋቸው፣ እኔ አውቃቸዋለሁ፣ ምርጥ ባሮች እሰጠዋለሁ። ከፈለገ ምን አለ? منكن مسلمات يعني سالمات لله رب العالمين ለአላህ እጇን የሰጠች፣ مؤمنات አማኝ በአላህ በአንድነቱ ያመነች፣ قانتات يعني طاعة لله سبحانه وتعالى، تائبات የወደ አላህ የተመለሰች፣ عابدات አላህን የምታመልክ፣ سائحات ጧሚ የሆነች የምትጾም የሆነች፣ ثيبات وأبكارا አግብታ የተፈታችም ሆነ ያላገባች ልጃገረድ ከፈለክ እንሰጥሃለን። እነዚህን ሴቶች አሰናብታቸው ሲላቸው ትተናል ትተናል يا رسول الله፣ በቃ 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 ነው አይደለም? አዎ ቀጥ በይ። ስለዚህ እህቶቼ እኔ አንዳንድ ጊዜ ውስጤ ላይ የሚሰማኝን ነገር ስናገር ይገፋኛል። ለምንም ይሄንን ዑዝሬን ያዙልኝ፣ የጮኩባችሁ ይመስለኛል አንዳንድ ጊዜ ስናገር። ይሄም ደግሞ እንደኔ ዑዙር ያዙልኝ። ከዛ በኋላ ነብዩና عليه الصلاة والسلام ምን አላቸው መሰላችሁ እህቶቼ፣ أخي أختي፣ يا أيها الذين آمنوا، يا أيها الذين آمنوا قوا أنفسكم، يا من آمن بالله ربا وبالإسلام دينا وبمحمد نبيا ورسولا. يا من آمن بالله አንተ በአላህ በጌታነቱ ያመንክ ሰው፣ በነቢዩ መሐመድ عليه الصلاة والسلام ነብይነት ያመንክ ሰው፣ መውሊድ በማድረግ ቢድዓ በመስራት አይደለም ነብዩ መውደድ። ነብዩ መውደድ ባፍ መለፍለፍ አይደለም። እወድሃለሁ يا رسول الله فداك أبي وأمي እያሉ መዝፈን አይደለም። أتحداكم والله وبالله በመዝፈን ነብዩን ይወደዳል ውሸት ነው። باتباع የእሳቸውን ስራ በመስራት ነው። ታዲያ ምን አለ? قوا ራስህን አድን፣ أنفسكم ራስህን አድን ከጀሃነም እሳት፣ وأهليكم ማናት? ሚስትህ አለች እዚህ ውስጥ። ሚስትህን አድን፣ አስተምራት፣ ዲኗን አሳውቃት፣ አቂዳዋ ላይ እንድትሰራ፣ በአላህ አቂዳዋ ተውሂዷ ላይ እንድትጠነክር አድርጋት። እናትህን፣ ቤተሰቦችህን፣ ዘመዶችህን፣ አህሎችህን እንዳለ أهليكم نارا ከጀሃነም እሳት፣ ከሌላ አይደለም፣ ከጀሃነም እሳት አድን። ይሄ ነው ያላህ ነብይ የሚሉት። ታዲያ አንተ ሚስትህን እዚህ ጋር ሶላት አትሰግድም። ሚስትህ እዚህ ጋር ማንም ባለጌ ሴት ጋር ነው የምትሄደው። ሚስትህ እዚህ ጋር እንደፈለጋት እየተገላለጠ ትሄዳለች። ሚስትህ እዚህ ጋር ሱባህ ፋሽን ተከታታይ ናት። ሚስትህ እዚህ ጋር በቱርክ ፊልም የተነካች ናት። ሚስትህ እዚህ ጋር በነሽዳ በነ ሙዓዝ ነሽዳ ውዝዋዜ ላይ በፍቅር ያበደች ናት። በነ ሙዓዝ ፊልም፣ በእስላማዊ ፊልም እያለች በፍቅር ያበደች ናት። يا أخي ወንድሜ ምን ነካክ? Maal taate obboleessa kiyya? Niitii teetii qabadhu ይላል። ኦሮሞዎችም አሉ እህቶቼ ይመስለኛል። Kanaafuu jechuudha Rabbiin keenya niitii keenya akka gaariitti akka qabnu, akka gaariitti walqunnamni keenya jechuudha akka goonu jechuudha Rabbiin nu ajaja. Rasuul ni jaalanna jechuun rasuula Rabbii jaalatuun maaliini? Rasuula Rabbii jaalatuun karaa isaanii qabatanii, karaa daandii rasuulaa qabateeti من كتاب الله وسنة رسول الله deemuudha. Kanaafuu obboleessi kiyyaa niitii keetii hin cunqursiin, ሚስትህን አትበድል፣ ሚስትህ ላይ ፍትህ ይኑርክ። የአላህ ነቢይ ከእሳት አድናት፣ ibidda jahannama keessatti jechuudha eegi niitii teetii أولا وآخرا። ከጀሃነም እሳት ሚስትህን ታደጋት፣ ከጀሃነም እሳት ቤተሰቦችን ታደግ። ይሄ ነው አላህ سبحانه وتعالى የሚለው። وقودها الناس والحجارة ጀሃነም እሳት ደግሞ መቀጣጠያዋ ጀሃነም እሳት ድንጋይ የሆነ የሚፈነዳ ድንጋይ፣ ራሱን የቻለ የጀሃነም ማቀጣጠያ አላህ ያዘጋጀው ድንጋይ አለ። አይታችኋል። የጀሃነም እሳት ምን እሳተ ገሞራ በሚወጣ ሰዓት ምን ያክል ሚስትህን ከዛ ከእሳት አድናት። አቅፈህ መተኛት ብቻ አይደለም ወንድሜ፣ በዱንያ ላይ አቅፈሃት የተኛሃት ሚስትክ ጀሃነም ውስጥ በቱርክ ፊልም ተነክታ፣ በእስላማዊ ነሽዳ ተነክታ፣ በእስላማዊ ፊልም ተነክታ አንድ ቀን አላህን ሳትዘክር፣ ሳታመልክ፣ አላህን ሒጃቧን ሳትጠብቅ፣ ከአጅነብይ ጋር ባይኗ እየተያየች በአፏ ዚና እየሰራች አንተን ሌላ ወንድ ጋር እየተጀናጀነች ያሳለፈችው ህይወት ነገ ከጀሃነም እሳት ካልታደግካት ምን ታደርግላታለህ? ይሄ ነው። ስለዚህ ከጀሃነም እሳት ታደጋት። ወልሒጃረቱ ዐለይሃ፣ ያቺ የጀሃነም ደግሞ በእሷ ላይ ምን አሉ? መላኢካ፣ ከባድ መላኢካዎች፣ 70,000 መላኢካ 70 ሰንሰለት አለው። 70 ሰንሰለት አላት ጀሃነም። ያችን ጀሃነም አንዷ ሰንሰለት ላይ 70,000 መላኢካ፣ አንደኛው ሰንሰለት ላይ 70,000 መላኢካ ጎትተዋት የሚያመጧት፣ ደግሞ ዙሪያዋን በአላህ ወታደሮች የታጠረች ናት። ወዴት ነው የምታመልጠው? ማምለጫ የለም፣ ማምለጫ የለሽም። غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። በጣም ጠንካራዎች ናቸው። ጉቦ ይበላሉ እንዳትል፣ ጉቦ አይበሉ፣ ምንም ነገር አይፈልጉ። በጣም መላኢካዎች እኮ ማለት ምንድን ናቸው? መላኢካዎች እኮ لا يعصون الله አላህን አይወነጁም። ما أمرهم ويفعلون ما يؤمرون አላህ ካዘዛቸው እንድች አይሉ፣ አላህ ያዘዛቸውን ደግሞ ተግባራዊ ያደርጋሉ። ታዲያ መጨረሻ ላይ በአላህ ኒዕማ ላይ ከፍሮ በአላህ ላይ ክዶ ወደ ጀሃነም የሄደን ሰው ሲዘጋ ምን ይላል?
يا أيها الذين كفروا።
አያችሁ ልዩነታችን እዚህ ጋር ነው። መጀመሪያ أيها الذين آمنوا يا من كفر بالله رب يا من كفر بالله نبيا محمد عليه الصلاة والسلام በነብዩ በአላህ የከፈረ በነብዩ የከፈረ በአላህ سبحانه وتعالى ሸሪዓ ላይ የካደ ሰው لا تعتذروا اليوم ዛሬ ይሄ ነው ምክንያት ምናምን አትደርድር። ምንም ምክንያት መደርደር የለም። ምንድን ነው? ነብይ መጥቶልሃል፣ ቁርአን መጥቶልሃል፣ አስተማሪ ተደርጎልሃል፣ ዳዕዋ ሰምተሃል። ዛሬ ላይ ካልተመለስክ ነገ لا تعتذر ዑዙር የሚባል ነገር የለም፣ ምክንያት ማቅረብ የለም። إنما تجزون ما كنتم تعملون እናንተ የምትመነዱት የሰራችሁትን ስራ ነው። من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد። بس ያንተ ጌታ ማንንም አይበድልም። ወንድሜ እህቶቼ፣ እኔ ከእናንተ በላይ እውቀት ኖሮኝ አይደለም። እኔ አላህ سبحانه وتعالى ያሳወቀኝን ነገር ላሳውቅ ብዬ ነው እንጂ እውቀት ኖሮኝ አይደለም፣ በቂ እውቀት ኖሮኝ አይደለም። ነገር ግን ሁልጊዜም ተውሂድን መያዝ አለብን። ተውሂድ ደግሞ በዙልም ላይ አያዝም። አላህ ዙልምን አይወድም። አይደለም ሚስትን إني حرمت ظلما على نفسي فلا تظالموا ነው ያለው አላህ سبحانه وتعالى። يا عبادي ባሮቼ ሆይ إني حرمت ظلما على نفسي እኔ ራሴ ዙልምን ሐራም አድርጌያለሁ በራሴ ላይ። ማን ይጠይቀዋል? አላህ እኔና አንቺን ቢበድለን ጀሃነም ወስዶ ቢከተን ማን ይጠይቀዋል? ተገዛሽ አልተገዛሽ ማንም አይጠይቀውም። ተገዛ ካልተገዛ ነገር ግን እኔ ሐራም አድርጌያለሁ። فلا تظالموا አትዘላለሙ። ነቢዩን عليه الصلاة والسلام እነ ሙዓዝን ወደ የመን ሲልኳቸው اتقوا دعوة المظلوم። ታዲያ ሚስት እዚህ ውስጥ አገባም ካፊር እዚህ ውስጥ ولو كان كافرا ولو كان فاسقا። ፋሲቅ ማለት ምንድን ነው? ፋሲቅ ማለት ዚና የሰራ፣ መጠጥ የጠጣ፣ كبائر الذنوب የሰራ ሰው ፋሲቅ ነው፣ አፈንጋጭ ይባላል። አትበድለው። ካፊርም ቢሆን አትበድል፣ አታስለቅስ፣ ሐቁን አትውሰድበት፣ በክብሩ ላይ አትንጣበት። خلاص ካፊር ነው አይደለም? አዎ፣ በእስልምና ህግና ስርዓት ከተዳደረ خلاص ሰላም ይሁን ይኖራል፣ ክፍሩን እንደያዘ። እኛ ሰዎችን በድሉ አይልም ሸሪዓችን። ስለዚህ ሁላችንም አላህ سبحانه وتعالى በራሱ ላይ ሐራም ያደረገውን ነገር ፈጣሪያችን አስገኛችን አላህ እኮ እኛን سبحان الله هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። الله أكبر። እኛ እኮ መገኘታችንን አናቅም ነበር። አደም መገኘቱን አያቅም። አስገኘው ከምን? ከአፈር ለ40 ዓመት ያክል አስተኝቶት መሬት ላይ። ከዛሳ إنا خلقنا الإنسان እኔና አንቺን من نطفة ከንፍጥ ነው أمشاج نبتليه የእናትና የአባትን sperm አቀላቅሎ አንቺን የመሰለ إنا خلقنا الإنسان في أحسن تقويم አንቺን የመሰለ ቆንጆ ይህን የምታብጅበትን፣ ይህንን አንቺ ሰው የምትፈትኝበትን፣ ይህንን የምትኮሪበትን ቁንጅናሽን የሰጠሽ አላህ ነው። قولي أشكر الله፣ አመስግኙ ጌታሽን። ምስጋና ደግሞ ባፍ ብቻ አይደለም፣ ዒባዳ አድርጊ፣ ሰትሪ ሰውነትሽን፣ ሒጃብሽን ጠብቂ፣ አቂዳሽ ላይ ጠንክሪ፣ ተውሂድሽ ላይ ጠንክሪ፣ የሰለፎችን መንገድ ያዢ፣ የሰሃቦችን መንገድ ያዢ። አላህ سبحانه وتعالى በሰጠሽ ኒዕማ ላይ ትጠየቂያለሽ። ምንድን ነው ያለው አላህ سبحانه وتعالى? መጨረሻ ላይ እየደረስኩ ነው ያለሁት። ألهاكم التكاثر حتى زرتم المقابر كلا سوف تعلمون ثم كلا سوف تعلمون كلا لو تعلمون علم اليقين لترون الجحيم
ثم لتسألن يومئذ عن النعيم።
ኒዕማ ነው። هذا نعمة، نعمة من الله። ይሄ ባይኖር አስጠላለሁ፣ እንደዚህ ይሆናል። هذا نعمة፣ እንደዚህ ብሆን አስጠላለሁ። هذا نعمة፣ ይሄ ቢጠፋ አንዱ አሁን አይ ይሄ አንድ አይና አይ አስጠላ። نعمة من الله። ጥርሴ ቢሰበር፣ ጥርስ ባይኖረኝ፣ አላህ سبحانه وتعالى የሰውን ልጅ አሳምሮ የፈጠረው ፍጡር ሰው ነው። سبحان الله። إنا خلقنا الإنسان في أحسن تقويم تقويم يا أخي صورنا وخلقنا وأعطانا العقل። سبحان الله፣ አቅል ሰጠን የምናስብበት የምናስተነትንበት። አላህ ነቢይ ላከልን بشيرا ونذيرا፣ ቁርአን ሰጠን። لا يأتيه الباطل من بين أيديهم ومن خلفه تنزيل من عزيز حميد። ቁርአንን የሚያሰርዝ ምንም ነገር የለም። ምንድን ነው? لا يأتيه الباطل፣ አላህ ቃል ገብቷል። ምንም አይመጣም። ቁርአን ማንም አይሰርዘውም፣ ማንም አይጨምርበትም፣ ማንም አይቀንስበትም። ቃሉ ከማን ነው? إنا نزلنا القرآن وإنا له لحافظون። የማንም የማንም ሐቅ ይሁን ተውሂድ ከፈለግ አላህ سبحانه وتعالى ግማሽ ቁርአን ላይ ስለ ተውሂድ ነው ያወራው፣ ስለ ተውሂድ ብቻ። አላህ ግማሹ ላይ ቂሷ ነው ያወራው፣ ግማሹን ሶስተኛው ላይ ደግሞ አህካም ነው ያወራው፣ ስለ ኒካህ፣ ስለ ጋብቻ፣ ስለ ውርስ፣ ስለምን ስለምን፣ ስለ ሽያጭ፣ ስለ ግዥ። መካከል ላይ ደግሞ ቂሷ ነው። ቂሷ እነ ሙሳ፣ እነ ዒሳ፣ እነ ኑህ፣ እነ ዓድ፣ እነ ሰሙድ ምን ሰሩ፣ ምን ሆኑ፣ ምን አደረጉ። ይኸውልህ ፊርዓውን ምን አይነት ሰው ነበረ? አንተ ቁጭ ብለህ ፊርዓውንን ታየዋለህ። አቡ ጀህል ምን አይነት ሰው ነበረ? አቡ ለሃብ ምን አይነት ሰው ነበረ? ቂሷ የመጀመሪያው part ተውሂድ ነው። توحيد العبودية والربوبية وأسمائه وصفاته። ايش رأيك ታዲያ ቁርአንን የያዘ ሰው በቢድዓ ይጨማለቃል? والله يعجبني። ጋብቻችን ቢድዓ፣ ዒባዳችን ቢድዓ፣ ሱብሓነላህ፣ ንግግራችን ቢድዓ፣ ስነ ምግባራችን ቢድዓ፣ ስራችን ሽርክ፣ ዒባዳችን በተለያየ ቦታ በሽርክ የተለወሰ፣ ግማሹ ቀብር ያመልካል፣ ግማሹ ለቀብር ይሰግዳል፣ ግማሹ አብዶዬ ይላል፣ ግማሹ ጅላሊ ይላል፣ ግማሹ ሼክ ነራ ሁሴን ይላል፣ ግማሹ የጀማ ንጉስ ይላል። ምንድነው ይሄ ሁላ? ቁርአንን አላየነውም ገልጠን። ተደበር على القرآن الكريم። ለማንኛውም አበዛሁባችሁ እህቶቼ ወንድሞቼ፣ ያው ትንሽ ስሜታማ ሆኜ ጮኬባችሁም ከሆነ አፉ በሉኝ። أحبكم في الله። ስላዳመጣችሁኝ አመሰግናለሁ። ሁላችሁም share አድርጉት፣ የሰማው ይጠቀምበት። ሐቅ ከተናገርኩኝ من توفيق الله سبحانه وتعالى الذي خلقني وخلقكم وخلق المخلوقات كلها، وإذا أخطأت من لساني من نفسي ከራሴ ነው። ጥፋት ካለ ከራሴ ነው። ከተናገርኩት ቁርአን ግን አንድ ስህተት አይኖር። አላህ سبحانه وتعالى ምናልባት ላጠፋ እችላለሁ ስፈስር፣ ምናልባት ልሰናከል ልወላገድ እችላለሁ። ከኔ ጉድለትና ከኔ ድክመት ነው። እህቶቼ ወንድሞቼ፣ ኢንሻአላህ በሌላ part እስከምንገናኝ ድረስ የጋብቻን ጉዳይ፣ የጦላቅን ጉዳይ፣ ሙዓመላ ከሴት ጋር አብረን እንዴት መኖር እንዳለብን፣ ለሚስቶቻችን ምን መሆን እንዳለብን፣ ለባሎቻችን ምን መሆን እንዳለብን ሁላችንም ኃላፊነታችንን እንወጣ። እኔም ኃላፊነቴን ከተወጣው የሚስቴን፣ እናንተም የባላችሁን ኃላፊነት ከተወጣችሁ፣ ሌሎችም የሚስቶቻቸውን ኃላፊነት ከተወጡ መበዳደል የለም። ደግሞ ሚስት የምትበደል አይደለችም፣ ባል የሚበደል አይደለም። ባል ማለት ወንድምሽ የማይሰጥሽን የሰጠሽ፣ አባትሽ የማይሰጥሽን የሰጠሽ፣ ላንቺ ሁሉ ነገርሽ ነው። አላህ የሰጠሽ ኒዕማ ነው። እንደዚሁም ደግሞ ሴት ማለት እኔ እህቶች የማይሰጡኝን ነገር ነው የምትሰጠኝ። ፍቅር ትሰጠኛለች። እንደዚሁም ከኔ ጋር ታድራለች፣ ትውላለች። የኔን ሁኔታ የምትከታተለው፣ ልብሴን የምትወልድልኝ፣ የምታሳድግልኝ ይህች ነች። ስለዚህ ሚስቴ ምንም ብትሆን ልበድላት አልፈልግም። ምናልባት ካልተስማማችሁ እንኳን ካልተስማማችሁ ባካችሁ ሐቅ ተበዳድላችሁ አላህም ጋር ነገ የውመል ቂያማ የምትፈራረዱ አትሁኑ። በአፉታ በፍቅር ባለው ነገር ላይ ይህ የጋብቻ ጉዳይ በጣም ብዙ ጊዜ የተጠየቅኩኝ ስላሰለቸኝ ነው እንደዚህ ረጅም ፕሮግራም የወሰድኩበት። በጣም ፈትዋው ምናምን እያሉ ስላሰለቹ ብቻ ነው። ለቅሷቸው እንባቸው ሴቶች የሚያለቅሱ አሉ። ወላሂ አልዓዚም ግማሾቹ ባሎቻቸው ሺሻ ጫሺ፣ ሲጋራ ጠጭ ይሆናሉ። እንደዚሁ በሱስ የተነኩ ይሆናሉ። ሚስቶቻቸው ደግሞ ወደ ሱና ይጠጋሉ። ግማሾቻቸው ሂጃብ አትልበሱ ይሏቸዋል። ግማሾቻቸው ሰደቃ አሰድቁ ይሏቸዋል። ግማሾቻቸው